ታላቅ የገቢ ማሰባሰቢያ ዝግጅት በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲና አካባቢው ለምትኖሩ የአማራ ተወላጆችና የአማራ ወዳጆች በሙሉ፣ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ፋሽስቱ የአብይ አህመድ ሰራዊት በከባድ መሳሪያና በድሮን እየታገዘ የአማራውን ሕዝብ በሚያሰቅቅ ሁኔታ በመጨፍጨፍና ተቋማትን በማውደም እያደረሰ ያለውን ታላቅ መከራና ቀውስ ለመታደግ የሚያስችል አስቸኳይ የሰብአዊ እርዳታ ማሰባሰብ እጅግ አስፈላጊ ሆኗል። ስለዚህም በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲ ከተማና አካባቢው፣ በተጨማሪም በአሜሪካ የተለያዩ ክፍለ ግዛቶችና በተለያዩ ክፍለ ዓለማት ለምንኖር ሁላችንም የእርዳታ እጆቻችንን በመዘርጋት በብልጽግና አገዛዝ ሰራዊት የግፍ ሰቆቃ ሰለባ ለሆኑትና እየሆኑ ላሉት ወገኖቻችን ፈጥነን በመድረስ መርዳት እንችል ዘንድ በሲያትል ከተማ June 2 እንዲሁም በዋሽንግተን ዲሲ ከተማ June 8 መርሃ ግብር ተዘጋጅቷል። ኑ በስቃይ ውስጥ ያሉትን ወገኖቻችንን በአስቸኳይ እንርዳ። የሲያትል ዝግጅት የሚካሄድበት ቦታ Ethiopian Community Center፣ አድራሻ 8323 Rainier Avenue South፣ ሲያትል ዋሽንግተን 98118፣ ቀን June 2 2004፣ ሰዓት ከ3 ሰዓት ከ30 PM Pacific Standard Time ጀምሮ። የዋሽንግተን ዲሲ ዝግጅት የሚካሄድበት ቦታ DoubleTree by Hilton፣ አድራሻ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ ሰዓት 3 ሰዓት PM ጀምሮ፣ ቀን June 8 2024። በዕለቱ ታዋቂ እንግዶችና አርቲስቶችም ተጋብዘዋል። የድጋፍ ማሰባሰቢያ መንገዶች፦ ለ Zelle ና Cash App ክፍያ የስልክ ቁጥር 202 509 1952ን ይጠቀሙ። ለ PayPal ክፍያ janwafig10@gmail.com ን ይጠቀሙ። ለማንኛውም ጥያቄ ወይም አስተያየት በስልክ ቁጥር 202 509 1952 ያናግሩን። አማራ የአባቶችን ታሪክ በክብር ያድሳል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ መረጃዎችን ወደ እናንተ የምናደርስበት፣ በአንዳንዶቹ ላይም ዘርዘር አድርገን የምንወያይበትን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። አብራችሁ እንድትዘልቁ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ገለታው፣ እንደምን ዋልክ? እንደምን አመሸህ?
እግዚአብሔር ይመስገን መሳይ፣ እንዴት ዋልክ? እንደምን አመሸህ?
ሰላም ነው። እንግዲህ በተለያዩ ጉዳዮች ላይ እናተኩራለን። ኢትዮጵያ ሁለት ጉዳዮች እየተከናወኑ ነው ያሉት። ሰሞኑንም ስንለው የነበረ ነው። በአንድ በኩል የአብይ አህመድ አገዛዝ መጠነ ሰፊ የሆነ ጥቃት በአማራ ክልል በሚገኙ ኃይሎች፣ የፋኖ ኃይሎች ላይ ከፍቷል። እንዲሁም በኦሮሚያ ከትላንት በስቲያ ጀምሮ እንደ አዲስ በወለጋና በጉጂ አካባቢ ጥቃት መክፈቱም እየተነገረ ነው። ይህንን መጠነ ሰፊ ጥቃት እያከናወነ በዚሁ ሰዓት ላይ ደግሞ አዲስ አበባ ላይ ኢትዮጵያ እየመከረች ነው የሚል በአድዋ መታሰቢያ አዳራሽ ውስጥ እንደዚሁ ምክክር እየተካሄደ መሆኑን የመንግስት መገናኛ ብዙኃን ከፍተኛ ትኩረት በመስጠት እየዘገቡት ይገኛሉ። እነዚህ ሁለት ጉዳዮች ቅድሚያ አጀንዳችን ይሆናሉ። በሁለቱ አንጻር ያሉትን መረጃዎች እንለዋወጣለን፣ ሀሳብም እንሰጥበታለን። እንደዚሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሁለተኛ ቀን ላይ ነው የያዘችው ጉባኤዋን። ጉባኤዋ እስካሁን በተጠቀሱት 21 አጀንዳዎች ላይ በቅደም ተከተል እየተወያዩ እንዳለ ነው የሰማነው። እስካሁን በአብይ አህመድ አገዛዝ በኩል ቤተክርስቲያኒቱ ላይ ጫና ለመፍጠር የተለያዩ እንቅስቃሴዎች እየተደረጉ ነው። እነዛን በተመለከተ ከሰሞኑ አንዳች ነገር የምናይ ይሆናል። አባቶቹ በጥንካሬ የቤተክርስቲያኒቱን ክብር፣ የቤተክርስቲያኒቱን ጥቅም አስጠብቀን ጉባኤውን እናጠናቅቃለን የሚል አቋም ላይ መድረሳቸውን ነው የምንሰማው። እንግዲህ እንደ ቃላቸው፣ እንደ ሁኔታ፣ እንደ ጥንካሬያቸው ጉባኤው መጠናቀቂያ ላይ የምንሰማውን የምናየው ይሆናል። ሌሎች መረጃዎችም ይኖራሉ። ገለታው፣ መጀመሪያ ወደምናነሳው አጀንዳ ከማለፋችን በፊት አንዳንድ ጉዳዮችን ከመረጃ አንጻር ለመጥቀስ ያህል ነው። በትግራይ 1.5 ሚሊዮን ዜጎች እርዳታ አልደረሳቸውም። ከ4.5 ሚሊዮን ከሚሆኑት እርዳታ እህል ከሚያስፈልጋቸው የትግራይ ተወላጆች መሃል 1.5ቱ ምንም ነገር አልቀረበላቸውም የሚል አስደንጋጭ ሪፖርት ወጥቷል። ይህም በተመለከተም እንደው ሀሳብ መስጠት የሚቻል ከሆነ ነው። ህወሓት ሌላ ጉባኤ ሊቀመጥ ነው ችግሮቻችንን ለመፍታት በሚል አሁንም በር ዘግቶ ሊነጋገር እንደሆነ እየሰማን ነው። ባለፈው 2 ወር ሙሉ ያለ እረፍት ሲነጋገሩ ቆይተው በምን እንደተስማሙ እንኳን ሳይታወቅ ስብሰባቸውን አጠናቀው ወጥተዋል። ከዛ በኋላ ነው ራያን የወረሩት። ከራያ ወረራ በኋላ አሁንም ከእንደገና ቁጭ ብለዋል። ምናልባት ከዚህ ስብሰባ በኋላ ደግሞ ወደ ወልቃይት አይናቸውን ያማትራሉ የሚለውንም አብረን የምናየው ይሆናል። በኦሮሚያ ክልል ያለውን በተመለከተም ምርጫ ቦርድ የኦሮሞ ነጻነት ግንባር በእስር ላይ የሚገኙ አሉ። እነሱ እንዲፈቱ በምርጫ ቦርድ በኩል የተወሰነ ውሳኔ አለ። በተለይ እነሱ ከዚህ ከምርጫ ቦርድ ከፓርቲዎቹ ክፍፍል ጋር በተያያዘ የተፈጠረ ነገር ነበር። ያንን አስመልክቶ የታሰሩ የኦሮሞ ነጻነት ግንባር አመራሮች አሉ። እነሱ ይፈታሉ ተብሎ ሲጠበቅ እስካሁን አለመፈታታቸው ተጠቅሷል። ምናልባት በኦሮሚያ ክልል ያለውም ውጥረት እንደቀጠለ መሆኑን የሚያሳይ ነው የእነዚህ ሰዎች እስር መቀጠል። ገለታው፣ ባነሷቸው ሁለት ዜናዎች ላይ በተለይ በትግራይና በኦሮሞ ነጻነት ግንባር አመራሮች ላይ የቀጠለውን እስር በተመለከተ ምን ማለት ይቻላል?
የዚህ የትግራይ ረሃብ ጉዳይ ስሰማ እንደ አንድ ኢትዮጵያዊ በጣም ነው የተሰማኝ። ይሄ ነገር ቀጣይ ነው። ባለፉትም ጊዜያትም የጊዜያዊ አስተዳደሩ እኮ አዋጅ አውጆ ነበረ። አስቸኳይ ጊዜ አዋጅ ከድርቁ ጋር ወይም ከረሃቡ ጋር በተያያዘ፣ ከድርቅ ጋር ሳይሆን ካለው ረሃብ ጋር በተያያዘ አስቸኳይ ጊዜ አዋጅ አውጆ እንደነበር አስታውሳለሁ። እና ያ ሁኔታ ቀጥሎ ነው ያለው። እስካሁን መፍትሄ እንደሌለ የምናየው። እንግዲህ 1.5 ሚሊዮን ህዝብ ማለት እጅግ በጣም ብዙ ህዝብ ማለት ነው። እንግዲህ የትግራይ ህዝብ ቁጥሩ ስንት ነው? እንግዲህ 5-6 ሚሊዮን ቢሆን ከዛ ውስጥ እኮ ማለት ነው 1.5 ማለት። ስለዚህ ቢያንስ እያንዳንዱ ሰው ወይ ወንድሙ ተርቧል ወይ እህቱ ተርቧል ወይ ማለት ነው። ለሁላችንም ትልቅ ሀገራዊ በእውነት ውርደት ኪሳራ ነው እና ይሄ ጉዳይ ዓለም አቀፍ እውቅና እንዲያገኝ ማድረግ ሁላችንም ኃላፊነት ያለብን ይመስለኛል። በተለይ በውጭ ሀገር የሚኖሩ ኢትዮጵያውያን ረሃብ በጣም የመጨረሻው ክፉ ነገር ነው። መቼም መሳይ እንደው የክፉ ነገር ሁሉ መጨረሻው ረሃብ ነው። የሰው ልጅ ተርቦ ሰውነቱ፣ ስጋው፣ ቆዳው እየተጣበቀ ውሃ እያለ እህል ምግብ እያለ ከሞተ ይሄ የመጨረሻው የሰው ልጅ በምድር ላይ ሲኦል የሚባለው ነገር ይሄ ነው እና በወገኖቻችን ላይ በዚህ ዘመን እርዳታ ባልጠፋበት ዘመን እንደዚህ አይነት ከፍተኛ ሰብአዊ ኪሳራ ሲፈጠር ዓለም ሁሉ ያግዛል። ከተጠየቀም የሚል የለም እና አዝናለሁኝ በጣም። የሆነ በር የዘጋ ኃይል አለ ማለት ነው። እንግዲህ እንዳይደርሳቸው በረሃብ እንዲቀጡ የፈረደባቸው አለ ማለት ነው። እንግዲህ በዚህ መካከል ደግሞ መንግስት ስለ ረሃብ የሚያወራ ቴሌቪዥን የላትም ኢትዮጵያ። አሁን በደርግ ጊዜ እኮ ታስታውሳለህ፣ ያ 1977 ዓመተ ምህረት ረሃብ ሲመጣ እኮ እንደው በጣም ሶሻሊስት ነኝ የለውጥ እንትን ነኝ የሚል መንግስት እኮ እንደው ቆቡን ውልቅ አድርጎ ጥሎ ኮሚሽን አቋቁሞ እንደው በዓለም ላይ እኮ ተሯሩጦ እኮ ነው ህዝብ ያተረፈው። በጣም ኩሩ ነው የሚባለው መንግስት እንኳን ለጊዜው ተዋርዶ ራሱን ዝቅ አድርጎ ተሯሩጦ እነ ሻለቃ ዳዊት ወልደጊዮርጊስ በጣም ብዙ ህዝብ ነው ያተረፉት። በጣም እነ ፕሮፌሰር መስፍን በጣም ብዙ ህዝብ ነው ያተረፉት እና ይሄኛው ሰውዬ የተለየ ነው አብይ። እና በዚህ መካከል አሁን ያለን አቅጣጫ እንግዲህ በየአካባቢው ያሉ ኢትዮጵያውያን ተደራጅተው ይሄን ጉዳይ ለዓለም አቀፉ ማህበረሰብ ይሄ ከሰብአዊ መብትም ጋር የተያያዘ ትልቅ ጉዳይ ስለሆነ ማሳወቅ ያለብን ነው የሚመስለኝ። መሳይ፣ የኦሮሚያው ጉዳይ እንግዲህ ያው ጦርነት ላይ አይደለም፣ አሁን አውጇል እኮ አብይ አህመድም በሁለቱ በተለይ በአማራና በኦሮሚያ ላይ እስራቱን ብቻም ሳይሆን ግድያውም ምኑም እንደቀጠለ ነው ያለው። ከፍተኛ ጡዘት ላይ ነው ያሉት ሁለቱ ክልሎች በተለይ ከፍተኛ ጡዘት ላይ ነው ያሉት። በዚህ መካከል በኋላ የምናነሳው ይሄ አዲስ አበባ ላይ ማዘናጊያ አምጥቶ ኢትዮጵያ እየመከረች ነው ብለው ለጥፈዋል። ይሄ በታሪክ የሚያስጠይቃቸው ነው እና የዛ ውጤት ነው የሚመስለኝ የዚህ እስራቱን ጉዳይ አመራሮችን የማሰር፣ ቤተሰቦቻቸውን የማሰቃየት እንዲህ አይነት ስራ እዛ በሰፊው የሚታይ ነው። አሁንም ቀጥሎ ነው።
ምናልባት ገለታው የትግራይ ጉዳይ ላይ እንቆይና እንግዲህ 1.5 ሚሊዮን የትግራይ ተወላጆች ምግብ አልደረሳቸውም ሲባል አብይ ከመስከረም ወር ጀምሮ እርዳታ አንፈልግም እናመሰግናቸዋለን እንላለን ያለው መልእክቱ በቅርቡ የሰማነው ነው። አብይ ብቻ ሳይሆን ራሱ ህወሓትም በር ዘግቶ ስብሰባ ላይ በስብሰባ ስብሰባ የማያባራ ስብሰባ የሚቀመጠው እነዚህ ሰዎች ለራብ አጋልጧቸው ነው። እንደምንሰማው ከሆነ የሚመጣውን እርዳታ ወታደሮቹን እየመገበበት ነው። ስለዚህ እንደው ዓለም አቀፉ ማህበረሰብ እነዚህ ሁለት አካላት ላይ የፌዴራሉ መንግስትና የትግራይ ጊዜያዊ አስተዳደር ምናልባትም ህወሓት የበላይነት እንዳለው ይታወቃል። አሁንም መንግስታዊ መዋቅሩን ባይቆጣጠርም በጀርባ ከፍተኛ ተጽዕኖ የሚፈጥረው የህወሓት መዋቅር ነውና እነዚህ ሁለት ኃይሎች ላይ ለምንድን ነው ዓለም አቀፉ ማህበረሰብ በፊት ለፊት ስለ ጉዳዩ እንደው ማስጠንቀቂያም ይሁን ሌላም ነገር ማድረገው? ባለፈው ሁለቱንም ቀጥቷቸዋል። በእርግጥ እርዳታ በእናንተ በኩል አይሄድም፣ ሁለታችሁም ጋር ያለው ችግር ካልተፈታ በሚል የ United Nation ም የአሜሪካን መንግስታት እርምጃ ወስደው ነበር። ግን በኋላ ላይ ያው የሚጎዳው ህብረተሰቡ ነው በሚልም ከእንደገና ያቋረጡትን መጀመራቸውን እናስታውሳለን። ግን ለምንድን ነው አብይ የተናገረው ከሚቀጥለው ዓመት ጀምሮ አንፈልግም የሚለው ኃላፊነት የጎደለው መግለጫው በራሱ ሊያስጠይቀው ይገባል። 1.5 ሚሊዮን እንግዲህ ከ4.5 ሚሊዮን እነሱም እኮ ገና እርዳታ ያገኛሉ ተባለ እንጂ በቂ እርዳታ እየወሰዱ ስለመሆናቸው መረጃው የለም። እነዚህ ግን ጨርሰውኑ ማያገኙ ናቸው። 1.5 ሚሊዮን አልደረሳቸውም። ስለዚህ እንደው ዓለም አቀፉ ማህበረሰብ ምን ነው ጠንከር ያለ አቋም መያዝ አቃተው?
ይህ በጣም ያሳዝናል በእውነት። ዓለም አቀፍ community ውም እንዳልከው ተጠያቂ ነው። ብዙ ድርጅቶች አሉ በቀጥታ ይሄን የሚመለከቱ፣ ከሰብአዊ መብት ጋር፣ በተለይ ምግብ ነክ ከሆኑ ጉዳዮች ጋራ የተቋቋሙ፣ የዓለም ሕዝብ ራሱ ያቋቋማቸው ድርጅቶች አሉ። በ UN ስር ያሉ ማለት ነው። እንደ UNHCR፣ እንደ ፋኦ አይነት ይህን ጉዳይ የሚከታተሉ፣ የሰው ልጅ ጉስቁልናውን የሚያዩ፣ የሚከታተሉ ድርጅቶች አሉ። ኢትዮጵያም ውስጥ ጽህፈት ቤቶች አሏቸው። UNHCR ለምሳሌ ኢትዮጵያ ውስጥ ቢሮ አለው፣ ፋኦ አለው። Human rights የምንላቸው እነዚህ ኦቻ እንኳን በየጊዜው ታየዋለህ ሲደክም እንደው ይጥራል። አሁን ባለፈውም ጊዜም እርዳታም ለማሰባሰብ እሱ ነው ሲያነሳሳ የነበረው፣ ብዙ ሰሚ አላገኘም። እና ግን እየተባበሩም እነዚህ bodies፣ እነዚህ የተለያዩ አንድ common እንትን ያላቸው፣ አጀንዳ ያላቸው ድርጅቶች እና civic organizations፣ የኢትዮጵያውያን የሆኑ civic organizations ም ሆነው ለምሳሌ Global Alliance አሉ፣ ተጽዕኖ ፈጣሪ ናቸው። ሌሎች ድርጅቶችም ተሰባስበው ይህንን ጉዳይ መላ መባል መቻል አለበት። መሳይ፣ ድምፅ ማሰማት ከፍተኛ level ከፍ ወዳለ የመብት ጥያቄ ማደግ መቻል አለበት። አለበለዚያ ባለፈው ጊዜ ታስታውስ እንደሆነ ያነሳነው ነገር አለ እኮ፣ ያ የማነው የዩክሬን trend፣ የዩክሬን ሆሎዶሞር የሚባለው ታሪክ፣ እሱን ስሰማ እኔ በጣም በጣም ይገርመኛል። እንደው ምናልባት ላልተከታተሉ ሰዎች አንድ ልድገም ይሄንን የገጠመኝን። ቦስተን አንድ ወንድም አለን የኛ ኢትዮጵያውያን ወንድምና ያገባት ሴት ዩክሬናዊት ናት መሳይ። እና ቤቱ ተጋበዝ ፓርቲ ነገር አዘጋጅተው ጋብዘውን ሄደን በኋላ ከበላን በኋላ፣ ምግብ ከተጋበዝን በኋላ የተረፈ ነገር ትቋጥርልሃለች እየፈለገች፣ ይሄ ላስቲኮች እየፈለገች ትቋጥራለች። እዚህ ሀገር እንደዚህ አታይም ብዙ። እና ወሬ ጀመርን፣ ምንድነው ምናምን ስላት እኛ ቤተሰቦቻችን እንደዚህ ነው የሚያስተምሩናል፣ አያቶቻችን አሁን ጀምሮ የተረፈች ነገር እንዳትጥሉ፣ በምግብ ተቀጥተናል ዩክሬናውያን። እና ስለ ሆሎዶሞር አወራች። ምን አለችኝ? ስታሊን ሆን ብሎ ነው ያስራበናል። ሆን ብሎ እየደበቀ፣ መረጃ እየደበቀ፣ አልተራቡም እያለ ገበሬው እንዳያለማ አድርጎ፣ ልክ አሁን ማዳበሪያ እንደሚከለከለው ኢትዮጵያ ውስጥ እፍና አድርጎ ሰፊ ለም መሬት ይዘን በረሃብ ወደ 1 ሚሊዮን ሰው እንደዛ አለቀ። አሁን ሐውልት ተክለን ሆሎዶሞር እንላለን። ሆሎዶሞር ማለት በዩክሬንኛ መንግስት ሆን ብሎ አስራበን ማለት ነው አለች። ኢትዮጵያ ውስጥ እኮ ይሄ እኮ ነው። አብይ እኮ ሆሎዶሞር ሆን ብሎ አስርበዋል። ውሃ እያለን፣ አፈር እያለን፣ international community ው ምንም ቢሆን እርዳታ ቢበዛበትም፣ እዚህም እዛም እርዳታ ቢበዛበትም ግን በጣም እንደዚህ ከፍተኛ ረሃብ ላይ ላሉ ሰዎች የሚሰጠው ሁልጊዜም አለው፣ የሚሰጠው አለው መሳይ። እና ይሄንን ሁሉ ሳንጠቀምበት ህዝብ እንዲራብ እያደረጉ ያሉ ሰዎች እነዚህ ሰዎች ስላሉ እነዚህ ዓለም አቀፍ ተቋማትና በኢትዮጵያ እነዚህ በ civic organizations አነሳሽነት ነው ይሄ መሆን ያለበት ይመስለኝ። Global Alliance ን አነሳው ስለማውቀው በቅርብ ብዬ ነው። ሌሎችም አሉ። እነሱ ተባብረው ይሄን ዓለም አቀፉን ድርጅት ከነ ኦቻ ጋር ተባብረው 1 ሚሊዮን፣ 1.5 ሚሊዮን ትግራይ ውስጥ ብቻ፣ እንግዲህ አማራ ክልል አለ፣ አፋር አለ፣ በየቦታው ነው ይሄ ችግር ያለው። እነሱንም አይቶ ዳብሶ ጥናት አድርጎ quickly እርዳታም እንዳይደርስ እያደረጉ ነው ያሉትና እባካችሁ የሆነ ቻናል ፍጠሩ የሚል ጩኸት በጣም ይሰማል ይገባል የሚል እምነት ነው ያለኝ መሳይ።
ገለታ፣ ወደ ሌሎቹ ዜናዎች አልፋለሁ። ባጭሩ እናነሳቸው፣ ምናልባትም ሀሳብም ልንሰጥባቸው እንችላለን።
ዜጎች ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጥ አዋጅ የማሻሻያ ማለት ነው ለፓርላማ ቀርቧል የሚል ዛሬ በኢትዮጵያን ኢንሳይደር በኩል የወጣን ዘገባ ተመልክቼው ነበረ። ገለታው፣ ይሄ ዜና በእርግጥ ዝርዝር የአዋጁን ሁኔታ ለመመልከት እድሉን ስናገኝ በሰፊው የምንመጣበት ቢሆንም ማንኛውም ሰው ከሀገር ውስጥ እንዳይወጣ የማገድ ስልጣንን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት በዋናው ዳይሬክተርነት ለሚመራ ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማ ቀርቧል ነው። ከዚህ በፊት የነበረው አዋጅ አንድ ሰው ከሀገር እንዳይወጣ የፍርድ ቤት ትዕዛዝ ነው። ፍርድ ቤት ነው ስልጣኑ ያለው። ፍርድ ቤት ያ ሰው ከሀገር ይውጣ አይውጣ የሚለውን ወስኖ የሚያቀርብ ይሆናል። ያንን ተመርኩዞ ነው እንግዲህ ያ ግለሰብ ከሀገር ይወጣል አይወጣም የሚለው። አሁን ግን ከፍርድ ቤት ላይ ተነጥቆ ለኢሚግሬሽን እና ዜግነት አገልግሎት መስሪያ ቤት ተሰጥቷል። ገለታው፣ በእርግጥ ባልተጻፈ ሕግ አሁንም ቢሆን በፍርድ ቤት ትዕዛዝ አይደለም ሰዎች ከቦሌ ሲመለሱ ከሀገር እንዲወጡ እንዳይወጡ የሚወስነው የፍርድ ቤት ትዕዛዝ አይደለም፣ እናውቋለን። ባልተጻፈ ሕግ ይህንን የሚያደርጉት የደህንነት ሰዎች ናቸው። አንድ ሰው ከሀገር ይወጣል አይወጣም የሚለውን የሚወስኑት ብዙ ማስረጃዎችን መጥቀስ እንችላለን። አሁን ግን በአዋጅ በሕግ አስቀምጠዋል። ሙሉ በሙሉ ስልጣኑን የዜግነትና ኢሚግሬሽን አገልግሎት ይወስዳል ነው የሚለው። ለምን አወጣ አብይ አህመድ ይህንን አዋጅ ለምን ፈለገው? ከቅርብ ጊዜ ወዲህ በጣም አፋኝ የሆኑ አዋጆች፣ ህጎች በፓርላማ እንዲጸድቁ እየተደረገ ነው። ገለታው፣ ወዴት እያመራ ነው ይህ አስተዳደር?
Yeah, I think bigger picture ኡ የስርዓት መፍረስ ነው። ከዛ መነሳት የሚሻል ይመስለኛል። ይህ ስርዓት ሲናጋ ሲፈርስ ዝም ብሎ ማዞር ነው። በቃ ቆላ ሚኒስትሩን ወደ ምንድን ነው ይሄ ወደ መከላከያ ሚኒስቴር ማምጣት፣ ያኛውን ወደዛ መወርወር፣ የኛውን አሰራር ወደዚህ ማምጣት፣ ያኛውን ወደዛ። በቅርቡ የወይዘሮ አዳነች አቤቤ አዲስ አበባ ከንቲባ ለቀበሌዎች የተሰጠ ስልጣን ነበር። I think ይሄ ቤት ማሸግ ምናምን የሚባል እንትን በእነሱ ደረጃ ነበር የሚሰራ የነበረው እና ከዛሬ ጀምሮ ወደ ላይ ተወስዷል ስልጣኑ ብለው ነጠቋቸው። ቀበሌውን ነጠቁ። እንግዲህ ይሄ በአህዳዊ ስርዓት ውስጥ መታየት ያለበት ነው። አህዳዊ ስርዓት ውስጥ ስልጣን ሁል ጊዜ በተውሶ ነው የሚሄደው ወደ ታች። ለወረዳ ተውሶ ነው፣ ቀበሌም ተውሶ ነው። Central government ኡ ሲፈልግ ይሰበስበዋል፣ ሲፈልግ ይሰጣል፣ centralize ያደርጋል። በፌዴራል ስርዓት ጊዜ ስልጣን ወደ ላይ አይሰበሰብም። በፌዴራል ስርዓት ጊዜ ችግር ካለ ያንን ማስተካከል ነው እዛ ወይ ባለስልጣናቶቹ ከሆኑ ችግር የፈጠሩት እነሱን መቀየር፣ ሙስና ከሆነ ችግሩ system ኡን መቀየር እንጂ ነው ስልጣን እየነጠቁ ወደ ላይ የሚመጣበት ስርዓት የለም በፌዴራል ስርዓት ውስጥ። እና የአህዳዊ እነሱ ራሳቸው አህዳዊ ምናምን አመጣችሁብን ይሉሃል፣ በሌላ በኩል ራሳቸው ይህንን ሲያደርጉ ይታያልና ይህ የስርዓት መፋለስ አንዱ ችግር ይመስለኛል። ምናልባት ግን ይሄ ጉዳይ ኢሚግሬሽን ጉዳይ ባለሙያዎች፣ የህግ ባለሙያዎች አስተያየት መስጠት አለባቸው። እኔ የህግ ባለሙያ አይደለሁም፣ ግን ሀሳቡ ግን ትክክል አይደለም፣ constitutional አይደለም፣ ህገ መንግስታዊ አይደለም። አንድ ዜጋ የመንቀሳቀስ መብት አለው። ያ የመንቀሳቀስ መብቱን ሊገድብ የሚችል፣ ሊያግደው የሚችለው ፍርድ ቤት ብቻ ነው ሊሆን የሚችል አይደለም። ተው የመንቀሳቀስ መብትህን እኮ አንድ መስሪያ ቤት እኮ ከስራ ሊያባርር ይችላል። ያባርራል። አንድ ሰው ይቀጥራል፣ ከዛ ያባርራል። ይሄ ውሳኔ እኮ ነው፣ ውሳኔ ነው፣ judgment ነው። ያ የተባረረ ሰው እኮ እምቢ ብሎ እኮ ፍርድ ቤት መሄድ ይችላል። ይሄ መብቱ መጠበቅ መቻል አለ። ፍርድ ቤት ሄዶ ደግሞ የመጀመሪያው ፍርድ ቤት ብቻ እስከ ሰበር ሰሚ ችሎት ድረስ ሄዶ ወይ ወደ ስራው ሊያስመልሰው ይችላል ወይም ደግሞ ሊያጸናው ይችላል። በአንድ ሀገር ውስጥ እነዚህ ትናንሽ ውሳኔዎች፣ በየመስሪያ ቤቱ የሚወሰኑ ውሳኔዎች እንኳን ፍርድ ቤት መሄድ ይችላሉ። እንኳን ይሄ ትልቅ የመንቀሳቀስ የዜጎች መብት። ስለዚህ ይሄ ፍርድ ቤቱ ጋር ተጋርቶ፣ የኢትዮጵያን ኢንሳይደር ላይ ነው ያየሁት፣ ተጋርቶ ልክ እሱም አንድ ዳኛ እንዲሆን አድርጎ የተሰጠ እንትን ነው። በጣም በጣም ጉድ የሚያሰኝ ነው በእውነት። እና ይሄ ሀገራችን እንዴት እዚህ ውስጥ ልትገባ እንደቻለች ራሱ እንደገና በጣም የሚያሳስብ ነገር ነው በእውነት። ሌላው ኢትዮጵያ ያልሆኑ ቪዛ የሌላቸው ዜጎችም እነሱም በዚህ በኢሚግሬሽን በቃ እየታነቁ ሊባረሩ ነው ማለት ነው። እንደዚህ አይደረግም። ይሄ I think ይሄ እንደው ይሄኛውም የ international convention ኖች ኢትዮጵያ ራሷ የፈረመቻቸው ስምምነቶች ይኖራሉ። የህግ ባለሙያዎች በዚህ ላይ አስተያየት ቢሰጡበት ጥሩ ነው። እነዛን የሚቃረን ነው የሚሆነው። እኔ ባየኋቸው ሀገሮች ለምሳሌ አሁን South Korea ም አካባቢ ዝም ብሎ እነዚህ undocumented ምንድነው immigrants ይባላሉ፣ ወይም document የሌላቸው immigrants አሉ። ብዙ ኢሚግሬሽን የመያዝ መብት አለ፣ ፖሊስ አለ።
ግን ወደ ሀገር ቤት አልመለስም ካለ አንድ ምንም document ሳይኖረው እኮ ነው፣ ቪዛ ሳይኖረው አልመለስም ካለ ፍርድ ቤት ነው የሚወስነው። ወደ ፍርድ ቤት ይሄዳል። ለፍርድ ቤት ያስረዳል። ምክንያት ይሄ ነው ይላል። ምን ይላል? Asylum ጠይቄ አልቀበልም አሉኝ፣ እኔ ግን ምክንያቴ valid ነው ይላል። የመጀመሪያው ፍርድ ቤት እምቢ ይላል። እስከ ምን ይሄዳል? እስከ ሰበር ሰሚ ችሎት ሄዶ የሰበር ሰሚ ችሎት ከሀገር እንዲወጣ ታዘሃል ሲል ያን ጊዜ ነው ፖሊስም ኢሚግሬሽንም ያንን ሰው deport የሚያደርገው። ያ ሁሉ ግን ትልቅ condemnation አለበት። የሚገርም ነገር deportation በራሱ ማለት ነው። ስለዚህ እንዲህ በሆነበት ዓለም ውስጥ እንደዚህ ኢትዮጵያን ብለው የመጡንም ሰዎች እንደዚሁ ኢሚግሬሽን ይወስዳቸዋል፣ ያባርራቸዋል የሚለው ነገር እኔ ፓርላማ አሳልፈው ብለህ እንዳታስብ መሳይ፣ ሊያሳልፈው ይችላል። ይሄንን ፈርሞ ነው የሚያሳልፈው፣ ግን ከዓለም አቀፍ community ጋር ያጋጨናል። የዜጎች የመንቀሳቀስ መብት ትልቅ ችግር ላይ ወስዳ ግን target ያደረገው ምን ይሆን ነው አብይ ምንድን ነው calculate የሚያደርገው ካልን I think አሁን በቃ ዝም ብሎ እየደወለ ኢሚግሬሽን የተወሰኑ ሰዎች ያስቀምጣል። እንደዚህ በፖለቲካ ጉዳይ በቃ እንደው አሁን ጋዜጠኞች ምንም ወጣ እያሉ ነው ያሉት ይመስለኛል። ወደ ተለያየ ሀገርና ወደ አፍሪካም ሀገር ወጣ ይላሉና እንዳይንቀሳቀሱ በማድረግ እዛው እያስፈራሩ ወጥተውም እንዳይሰሩ ለማድረግ የተደረገ ጥረት ነው። ሁላችን ኢትዮጵያን የምንቃወመው።
ገለታው፣ ያው ቀደም ሲል እንዳልኩት የህግ ልብስ ተሰጠው ወይም ደግሞ ኢሚግሬሽን እና የዜግነት ጉዳይ በአዋጅ ስልጣኑን ወሰደው እንጂ በተግባርማ ሲያደርገው ነበር የቆየውና አዲስ ነገር የለውም። በእርግጥ የህግ የበላይነት በሌለባት ሀገር ህግና ሁሉን ነገር አብይ የሁሉም የህግ የበላዮች ሁሉ የበላይ አብይ በሆነበት ሀገር ላይ እንዲህ መሆኑ ብዙም ሊያስገርመን አይገባም። ግን እንዳልከው የስርዓት መፍረስን የሚያመላክት ነው። ከሁሉም የገረመኝና እንደው ብናነሳው ጥሩ የሆነው የሚኒስትሮች ምክር ቤት ይህንን አጽድቆ ለህዝብ ተወካዮች ምክር ቤት ባሳለፈበት ስብሰባው ላይ ይህን ለምን እንደወጣ፣ ይሄ አዋጅ ለምን እንዳስፈለገ ሲገልጸው የመዘዋወር ነፃነትን ለማስከበርና በተሻለ ጥራትና ቅልጥፍና ለውጭ ሀገር ዜጎች ጭምር፣ ለኢትዮጵያና ለውጭ ሀገር ዜጎች አገልግሎቶችን ለመስጠት ታስቦ ነው ይላል። በተሻለ ጥራትና ቅልጥፍና። ይሄ ነው እንግዲህ የቀረበው ምክንያት ለኢሚግሬሽን አገልግሎት ይሄ ስልጣን ከፍርድ ቤት ላይ ተነጥቆ የተሰጠበትን ምክንያት ሲገልጸው። ለማንኛውም ቀደም ሲል አንተ እንዳልከው የህግ ባለሙያዎች በጉዳዩ ላይ እንዲነጋገሩበት፣ አስተያየት እንዲሰጡበት እናደርጋለን። ወደሚቀጥለው ዜና ልሂድ ወይስ የምትለው አለ?
አይ፣ ይሄ ስሙ ያመጡት ስም የተሻለ ያልከው፣ የተሻለ ጥራትና ቅልጥፍና ያልከው ይህ ምን ያደረጉ መሰለህ? አሁን የዚህ አዲስ አበባ የኮሪደር ልማትን እንተቻለን አይደለም? ምን ስም ለጠፉበት መሰለ? ሰው ተኮር ልማት አለ። አሁን በቴሌቪዥን አዳምጣቸው ከሆነ ሰው ተኮር ነው። ጥያቄያችን እኮ ሰው ተኮር አይደለም ነው። ልማቱ ሰው ተኮር አይደለም፣ ድሃ እየገፋችሁ ነው ያላችሁት። ልማት የሚባለው ድሃ ማፈናቀል አይደለም እንዳንል ሰው ተኮር ልማት ተብሎ አሁን እየተነገረ ነው ያለው። እና ይሄኛውም ልክ ጥራትና ቅልጥፍና ለማምጣት ነው ብለው የከፍተኛ የሰብአዊ መብት ጥሰት ተመልከት፣ የመንቀሳቀስ መብት የሚገድብ ነው እና ያሳዝናል። ዞሮ በዚህ ስም የሚታለል የለም። ይሄ ከባድ የሰብአዊ መብት ጥሰት ነው። የዜጎች መዘዋወር መብት፣ ከሀገር የመውጣት፣ ፓስፖርት የማግኘት fundamental የሆነ የሰብአዊ መብት ጉዳይ ነው።
ገለታው፣ እንግዲህ ዛሬ ከተሰሙት ዜናዎች ሌላው የአውሮፓ ህብረት አንድ ትልቅ ሽልማት ለኢትዮጵያውያን የሰብአዊ መብት አመራሮች፣ ተሟጋቾች የሰጠበት ዕለት ነው። ይሄ የአውሮፓ ህብረት የሚሰጠው ሽልማት ለመጀመሪያ ጊዜ ነው ለኢትዮጵያውያን ሲሰጥ። የሽልማቱ ሁኔታ በተመለከተም ዛሬ በአውሮፓ ህብረት ጽሕፈት ቤት ፕሮግራም ተካሂዷል። ከተሸለሙት ውስጥ መሀል የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለና የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር አቶ ያሬድ ኃይለማርያም ይገኙበታል። እንደዚሁም የኢትዮጵያ የህግ ባለሙያ ሴቶች ማህበር፣ ሌሎችም በተጨማሪነት ሽልማቱን ወስደዋል። በዜጎች ተሳትፎ፣ በመቻቻል፣ በተለያዩ ዲሞክራሲያዊ እንቅስቃሴዎች ውስጥ ላበረከቱት አስተዋጽኦ የተሰጠ ትልቅ ሽልማት ነው። ሽልማቱን የተሰየመው እንደ አውሮፓውያን አቆጣጠር ከ1886 እስከ 1963 በኖረው ፈረንሳዊ ፖለቲከኛ፣ ምሁርና አክቲቪስት ሮበርት ሹማን ስም የተሰየመውን ሽልማት ነው እነ ዶክተር ዳንኤል በቀለና ያሬድ ኃይለማርያም ከሌሎች ጋርም ያገኙት። በዚህ አጋጣሚ ሁለቱንም ሌሎቹንም እንኳን ደስ አላችሁ። ይሄ ትልቅ ምስክርነት ትልቅ የሚገባቸውን ያገኙበት በመሆኑ እንኳን ደስ አላችሁ ብለን ምኞታችንን እንገልጻለን። ገለታው፣ ወደ ዕለቱ ጉዳዮቻችን እናልፋለን። በርካታ ነገሮች የምናነሳበት ነው። በአማራ ክልል ያለው የህልውና ተጋድሎ እንደቀጠለ ነው። አብይ አህመድ እስከ ግንቦት 30 ድረስ አጠናቅቀዋለሁ ብሎ መጠነ ሰፊ ጥቃት የከፈተበት የአማራ ክልሉ ውጊያ፣ በተለይም ደግሞ ከኦሮሚያ ክልል ህፃናት ወታደሮች ሳይቀር እየታፈሱ ማሰልጠኛ እየገቡ፣ ምልምል ወታደሮች በለብለብ ስልጠና በርካታ አውቶቡሶች እየተጫኑ የሚገቡበት ትዕይንት ለኢትዮጵያ መጪ ጊዜ እጅግ አደገኛ ሊሆን እንደሚችል በግልጽ እያየነው ያለው ጉዳይ ነው። የምንሰማቸው የምናያቸው ነገሮች ሁሉ ያስፈራሉ። ለማንኛውም በአማራ ክልል በዚህ ሁኔታ ውስጥ እንኳን የአማራ ፋኖዎች የተለያዩ ኃይሎች ተጋድሏቸውን አጠናክሮ ቀጥለዋል። በጎንደር በተለያዩ አካባቢዎች እንደዚሁ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ያደረሱ ውጊያዎች ተካሂደዋል። በመቶዎች የሚቆጠሩ የሚሊሻና የአድማ በታኝ ሰራዊት አባላት የአማራ ፋኖን መቀላቀላቸውን የአማራ ፋኖ በጎንደር ዛሬ ባወጣው መግለጫ በምስል ጭምር አስደግፎ የላከልን መረጃ ያመለክታል። በባህር ዳር አካባቢ ወደ ብር ሸለቆ ሲወሰዱ ከነበሩ ወጣቶች መሃል የተወሰኑት አምልጠው የአማራ ፋኖ በጎጃም እዝ የባህር ዳር አካባቢ የጣና ብርጌድ የሚባል አለ፣ ለእነሱ እጃቸውን ሰጥተዋል። ከ50 እስከ 100 የሚደርሱ ወጣቶች ናቸው ተበታትነው ከባሱ ከተሳፈሩበት አውቶቡስ አምልጠው ፋኖች እጅ የገቡት። እንደነዚህ አይነት መረጃዎች አሉ። ሰሜን ሸዋ ደብረ ብርሃን አቅራቢያ 13 ኪሎ ሜትር ርቀት ላይ ከፍተኛ ውጊያ ሲካሄድ ነበረ። አንኮበርም እንደዚሁ ውጊያ ነበረ። ምናልባት በወሎም ያለውን ሁኔታ መጥቀስ ይገባናል። በወሎም እንደዚሁ በርካታ አካባቢዎችን የሸፈነ ውጊያ ሲደረግ እንደነበረ ነው ያገኘነው መረጃ የሚያመለክተው። እንግዲህ ግንቦት 30 ብሏል። ይሄ ለ12ኛ ጊዜ ይመስለኛል ቀነ ገደብ እያስቀመጠ እስከዚህ ድረስ አጠናቅቃለሁ፣ እስከዚህ ድረስ አጠፋቸዋለሁ እያለም ዘመቻ ሲከፍት የዚህኛው የሚለየው ምንድን ነው? የዛን ጊዜ የአስቸኳይ ጊዜ አዋጁም ያበቃል፣ ጊዜው እድሜው ያከትማል። ምናልባት ያራዝም ይሆን ወይስ የአስቸኳይ ጊዜ አዋጁን ያነሳ ይሆን የሚታወቅ ነገር የለም። ከምንም በላይ ያስፈራውና ጭንቀት ውስጥ የከተተው ደግሞ ክረምት መምጣቱ ነው። ዝናብ ከመጣ፣ ክረምት ከገባ ለአብይ አህመድ ሰራዊት ምቹ አይሆንም። ድሮን ማንቀሳቀስ አይችልም። ከባድ መሳሪያዎችም ስንዝር መራመድ የሚችሉበት ሁኔታ የለም። ስለዚህ ለፋኖች የተለየ ምቹ ሁኔታ ይፈጠራል የሚል ስጋት ከወዲሁ እየናጠው ይገኛል። ለዚህ ነው እስከ ግንቦት 30 አጠናቅቄ በጣም ከደከመው የፋኖ ኃይል ጋር ወደ ድርድር እሄዳለሁ ያለው። በአንጻሩ በተቃራኒው እውነት ለመናገር እንደው ፈጽሞ በማይታሰብ መልኩ አንድ ሀገር ይህን ያህል ግዙፍ ጦርነት ውስጥ ገብታ በተጓዳኝ ደግሞ ምክክር እያደረገች ነው። አዲስ አበባ ላይ ጥይት እየጮኸ ከአዲስ አበባ በብዙም ርቀት በማይሆኑ አንዳንድ አካባቢዎች ጭምር ውጊያ እየተካሄደ ፕሮፌሰር መስፍን አርአያ አዳራሽ ውስጥ ሰዎችን ሰብስቦ ኢትዮጵያ እየመከረች ነው እያሉን ነው። ገለታ ውስጥ ሁለቱን እናነጻጽር። ይሄዳሉ ወይ? ዘይትና ውሃ ይቀላቀላሉ ወይ? እሳትና ጭድ አንድ ላይ መሆን ይችላሉ ወይ? ምክክርና ጦርነት እንዴት በአንድ ሀገር ውስጥ በተመሳሳይ ጊዜ ሊከናወን ይችላል? በጣም አስገራሚ የሆነው ኢትዮጵያ ምድር ላይ ግን እየተከሰተ ነው ያለው።
በመጀመሪያ እኔም በዚህ አጋጣሚ ወደዚህ ከማለፌ በፊት ዶክተር ዳንኤልን እና አቶ ያሬድ ኃይለማርያምን እንኳን ደስ አላችሁ ማለት እወዳለሁ። እነዚህ ወገኖች የከፈሉትን ዋጋ እኔም እከታተላለሁ፣ አውቃቸዋለሁ እና የሀገር ኩራት ናቸው፣ መቀጠል አለባቸው በዚሁ። እንኳን ደስ ያላችሁ እንደገና ማለት እኔም ብዬ ነው መሳይ። ከዛ ባሻገር ይሄ መንግስት የአብይ አህመድ አካሄድ I think በደንብ ህዝባችን መረዳት አለበት። ለየት ያለ ባህሪ ያለው አንድ ዘመቻ ሲያስብ ከጎን የሚያደርገው ነገር አለ። ሌላ አሁን ልክ ምልመላ ጀመረ፣ ወታደር ምልመላ ሰሞኑ ከፍተኛ massive የሆነ ይሄ በደርግ ጊዜ እናንተ እንዳላችሁት ሁሉም ነገር ወደ ጦር ግንባር የተባለው አይነት ይሄ ብሔራዊ ውትድርና ምልመላ አይነት massive የሆነ ምልመላ አደረገ። በአንድ በኩል massive የሆነ ምልመላ፣ ይሄ ሰፊ ምልመላ የሚደረገው ወታደር ሲያልቅ ነው፣ የታወቀ ነገር እና ከፍተኛ የኃይል ክፍተት አለ ማለት ነው። ምድረኛው እግረኛው አልቋል ማለት ነው። ያንን ለመተካት ከፍተኛ የሆነ ምልመላ እያደረገ ነው ያለው። እነዚህ የግል ትራንስፖርቶችን ሁሉ አዙሮ የሰለጠኑትን ወደ አማራ ክልል እና ወደ ኦሮሚያ ክልል እያዘመተ ነው ያለው። ምግብ ሰሪ፣ አብሳይ ምን እየመደበ ሁሉም ነገር ወደ ጦር ግንባር የተባለውን አይነት ዘመቻ አድርጓል። በቴሌቪዥን ደግሞ ሌላ ነገር እንዲናገር ያደርጋል። እነዚህ ሶስት ነገሮች አስቀምጠዋል መሰለኝ። አንደኛው ቀይ ባህር የኛ ነው፣ ቀይ ባህር ደማችን የሚል ዛሬም አሁን ከ3 ሰዓት በፊት የተለቀቀ እንደዚሁ እዚህ በዋልታ ቴሌቪዥን ላይ ያለ ቀይ ባህር ደማችን፣ ቀይ ባህር የኛ፣ ኢትዮጵያ ከቀይ ባህር ተፋታችብን፣ ጀግናው ጠቅላይ ሚኒስትራችን ይሄን የሞት አጀንዳ አንስተውታል እና ቀይ ባህር የኛ ነው የሚል እንዲሞላው ቴሌቪዥኑ እንዲሞላው diversion ነው እንግዲህ diversion ከዚህ ከዘመቻው ማራቅ ነው። እነማንን ነው የሚያርቀው እንመጣበታለን። ሁለተኛው ኮሪደር ልማት ደግሞ ዝም ብሎ ስለ ቀይ ባህር ብቻ የሚያልም ሳይሆን ይሄ መንግስት ኮሪደር የሚያልም ከተማዋን በሙሉ አዲስ አበባን ሊቀይራት ሀገሯን ሁሉ ሊቀይር እንደሆነ የተነሳው የተቆፈሩ ጉድጓዶችን እያሳየ እሱ ሁለተኛው ቴሌቪዥን እንዲሞላ ነው። ሌላው ሶስተኛው ደግሞ በፖለቲካ ጉዳይ ምክክር ላይ ነው። ኢትዮጵያ እየመከረች ነው ያለ። ኦሮሚያ ክልል እኮ ጥሩ አድርጎ በጠመንጃ እየመከረ ነው ያለው። በጠመንጃ ነው እዛ ያለው ምክር እንትን ያለው። አማራ ክልል በመድፍ በድሮን፣ አዲስ አበባ ላይ ግን ምክክርና ሆን ብሎ arranged ነው መሳይ። ይሄ ታቅዶ ነው ይሄ ምክክር እንትን መድረኩ ራሱ ከዚህ ጦርነት ጋር አብሮ ታቅዶ የተደረገ ለዚህ ነበረ የምክክር ኮሚሽን ማደናገሪያ ነው፣ ማዘናጊያ ሆኖ የሚቀጥለው። ከተወሰነ ጊዜ እስከ አብይ እድሜ ድረስ የሚቀጥል ነው። እስከ አብይ እድሜ ድረስ እንደዚሁ እያዘናጋ ሊቆይ ነው። የሚያዘናጋው አንድም የዋሁን ኢትዮጵያዊ፣ በሌላ በኩል ደግሞ international community ውን ነው። ምክንያቱም international community ው ጦርነት በበዛ ቁጥር ኧረ ይሄ ነገር መፍትሄ ያስፈልጋል፣ ምን ይሻላል ሲባል እንደውም እኮ ጀመርን እኮ እንትን ጀመርን እኮ አልሰማችሁም ነው? አዲስ አበባ ላይ እኮ ተጀመረ። የዚህ ምንድን ነው ምክክር እንትን እኮ ተጀመረ፣ ድግስ ሁሉ ነበር ይላል። ስለዚህ ይሄ አንድ ማዘናጊያ ራሱን የቻለ ማዘናጊያ ነው። ተመልከት፣ አዲስ አበባ ህዝብ እንዳይነሳ፣ አዲስ አበባ ህዝብ ይሄ ሁሉ ጦርነት ምንድነው ደግሞ አሁን ይሄ all out war ይሄ ምንድነው ሁሉ ነገር ወደ ጦር ግንባር የሚባሉ አማራ ክልል ዘመታችሁ፣ ኦሮሚያ ክልል ዘመታችሁ ብሎ የአዲስ አበባ ህዝብ እንዳይነሳ አዲስ አበባ ላይ በቃ እየመከረች ነው፣ አዲስ አበባ አጀንዳዋን ልትሰጠን ነው አሉ። የዚህ የምክክር ኮሚሽን ውስጥ ያሉ ሰው አንድ ሰው ሲናገሩ ቴሌቪዥን ያየሁት ምንድነው ዓላማችሁ ሲባሉ አሁን ይሰበሰባሉ አሉ እነዚህ 2000 ምናምን ሰዎች እየመከሩ ነው አሉ። በሰባተኛው ቀን ማለት ነው እንግዲህ አጀንዳችን ይሄው ብላ አዲስ አበባ ለአጀንዳ ምንድነው ለዚህ ለምክክር ኮሚሽን ትሰጣለች አዲስ አበባ። በጣም የሚገርም ነገር እኮ ነው። በጣም ከዛ በኋላ የአዲስ አበባ አጀንዳ ተብሎ ፋይል ይሆናል። ከዛ ደግሞ ተቀርጾ እንደገና ደግሞ ለሀገራዊ አጀንዳ ምናምን እያሉ እንደዚህ እያዘናጉት ነው ያሉት። ይሄንን ለመብቱ እንዳይጠይቅ፣ ስለ አማራውም እንዳይጠይቅ፣ ስለ ኦሮሞ ህዝብም እንዳይጠይቅ፣ ስለ ሀገሪቱም እንዳይጠይቅ ማደናገሪያ ሆኖ ነው ያለውና እንዳልከው ይሄ ጉዳይ አይሄድም። ምክክር መስከን ያስፈልጋል። ጦርነት መቆም አለበት። መጀመሪያ እውነተኛ ምክክር ቢኖር እኮ እነዚህ የተሰበሰቡ ሰዎች የመጀመሪያ አጀንዳቸው እኮ ምክክር ከመግባታችን በፊት ጦርነት ይቁም፣ መንግስትም ተቃዋሚ ኃይሎችም ድርድር ያድርጉና ያቁሙ። ካቆሙ በኋላ ወደ ምክክር እንምጣ እኮ ነው የሚሉት እንጂ አሁን በፌዴራል ስርዓት ላይ በምን ላይ ጤነኛ የሆነ ሰው በዚህ ሰዓት ውይይት ያደርጋል? የፌዴራል ስርዓቱ ምን ይምሰል ብሎ ጤነኛ የሆነ ሰው ቁጭ ብሎ አለ እንደ ጥይት እየዘነበ በምድሪቱ ላይ፣ ድሮን እየዘነበ በምድሪቱ ላይ። እና ይሄንን በእውነት ኢትዮጵያውያን ልንነቃበት ይገባል። ይሄ ቀይ ባህር ደማችን ነው። ይሄ የምክክር ኮሚሽን ምክክር ላይ ነው ያለው። ኮሪደር ልማት የሚባሉ አሁን ያለው የጦርነት ዘመቻውን ማስቀየሻዎች ነው። መሳይ
ገለታ፣ እስቲ አንድ ላይ በጥምረትም በተናጠልም ደግሞ እናያቸው ጦርነቱንና ምክክሩን። እንግዲህ ወደ ጦርነቱ እንምጣ። ትንሽ ነገሮች ጥሩ ላይሆኑ ይችላሉ የሚሉ አንዳንድ ምልክቶችን ያዩ ወገኖች ከወዲሁ ለዓለም አቀፉ ማህበረሰብም ደብዳቤ እየጻፉ ነው። ኢትዮጵያ ውስጥ genocide ሆኗል። ምናልባት የቁጥር ጉዳይ የብያኔ ጉዳይ ካልሆነ በስተቀር ማንነትን መሰረት ያደረገ ግድያ፣ ማፈናቀል ኢትዮጵያ ውስጥ ተፈጽሟል። እኛና እነሱ የሚል ድንበር ተለይቷል። አብይ በደንብ አድርጎ ነው ያሰመረው። ይሄ ሁኔታ አሁን ደግሞ በሙሉ ኃይሉ እየገባበት ነው ያለው። ሰሞኑን የምናየው አሁን ወደ ብላቴ የሚባል ማሰልጠኛ ካምፕ አለ ሲዳማ ክልል ውስጥ። ወደዛ የሚጎርፈው የኦሮሚያ ወጣት ቁጥር እጅግ ያሳስባል። ወደ አማራ ክልል የሚገባው ጦላይ የሚሄደው ምናልባት በመረጃ ደረጃ ገና እየፈተሸው ነው እያጣራ ነው፣ ግን የመሆን እድሉ ትክክለኛ ስለመሆኑ ቃል በቃል ምን እንዳለ በማስረጃ በመረጃ ምንጮቻችን ለማረጋገጥ እየሞከርን ነው። ሽመልስ አብዲሳ 1 ሚሊዮን ወጣቶችን እያሰለጠንን ነው ብሏል። አሰልጥነን ወደ ጎጃምና ጎንደር እንልካለን ያለው። ከዚህ በኋላ ይሄ ነፍጠኛው የሚለው የአማራው ማህበረሰብ መሀል ላይ ምንም ሚና አይኖረውም። እዛው ባለበት ጎንደርና ባህር ዳር ይወሰናል። ደብረ ብርሃንም የእሱ ላትሆን የምትችልበት ሁኔታ እየመጣ ነው የሚል በጣም በጣም አደገኛ ቅስቀሳ እያደረገ እንዳለ ነው። ቅዳሜ ዕለት ኢሊሊ ሆቴል በተካሄደ አንድ ፕሮግራም ላይ እንደተባለው በድምፅም በተለያዩ ማስረጃዎችም አስደግፈን ስንመጣ ስለዚህ ጉዳይ በሰፊው እንወያያለን። ግን አይልም ብሎ ደግሞ መደምደም ይቻል አይደለም። አሁንም እርግጠኛ ሆነን እዚህ መድረክ ላይ ይህንን መረጃ ያካፈልነው ሽመልስ አብዲሳ ከዚህም በላይ ስለተናገረ ከዚህ በፊት ይህንን አይናገርም ብሎ ደግሞ መደምደም የሚቻል ስላልሆነ ነው። አብይ አህመድ ወለጋ ላይ ያደረገው ንግግር ከዚህ የከፋ እንጂ ያነሰ አይደለም። ስለዚህ ይላሉ ምናልባት ገለታው በእንደዚህ አይነት አካሄድ ምን ሊያመጣ ነው አብይ? አሁን አብይ ጫማ ውስጥ ሆነን እስቲ እንመልከተው። ዘር ጭፍጨፋ፣ ኦሮሞና አማራ መጨፋጨፍ፣ ይሄ እውነት አብይ አህመድ የሚመኘውን ነገር ያስገኝለታል ወይ? ምንድን ነው የፈለገው? ምን ትሁንለት ይቺ ሀገር ለሱ?
ያ እነሱ እኮ አሁን ያሉበት ሁኔታ ድንጋጤ ላይ ናቸው መሳይ። በጣም ድንጋጤ ላይ ያለ መንግስት ነው እና በብዙ ወንጀሎች ውስጥ ደግሞ ተዘፈቁ። በሙስና እንበለው፣ በተለይ ደግሞ አብይ አህመድ ዘመን አሰራር ሁሉ የተረገመበት ጊዜ ነው። ኦዲት የሚባል ነገር እሱ ራሱ ፓርላማ እንዲፈርስ ያደረገ ሰው ነው። ወንጀል፣ የሰው ደም በጣም የፈሰሰበት ጊዜ ነው እና እነዚህ ሰዎች ጥላቸውን ሳይቀር ይፈራሉ። እንደዚህ አይነት ከባቢ ውስጥ ያለ እንዲህ አይነት ለውጥ እጁ ላይ ከሽፎባቸዋል፣ ቦምብ እጃቸው ላይ እንትን ብሏል እና የተደነጋገሩ ሰዎች ናቸው። እነዚህ ሰዎች ብዙ ዕቃ እንደሚሰብሩ ግልጽ ነው፣ ግልጽ ነው። እዚህ አይነት ችግር ውስጥ መግባታቸው ግልጽ ነው። ስለዚህ አሁን ኃላፊነቱ ያለው በሙሉ በኢትዮጵያውያን እጅ ነው። ከነዚህ ሰዎች እጅ ዝግ ብለን ማስጣል፣ ተባብረን ማስጣል እና ሀገራችን እንደገና በሰከኑ ሰዎች እጅ እንድትወድቅ፣ ደግሞ ህዝብ የበላይነት ያለበት፣ ህዝብ ሲፈልግ የሚያወርደው ሲፈልግ የሚጥለው አይነት ስርዓት ወደ መዘርጋት መሄድ ነው ያለብን እንጂ እነዚህ ሰዎች የተደነጋገጡ ሰዎች፣ የተደናበሩ ሰዎች ናቸው። የሚወጡ ህጎች፣ በየጊዜው የምንሰማቸው ዜናዎች፣ የሚያደርጓቸው ነገሮች ሁሉ የዚህ ውጤት ናቸው። የድንጋጤ የመደናበር ውጤቶች ናቸው። ስለዚህ ብዙ ነገር ነው የሚያበላሹት ማለት ነው። መሳይ፣ ብዙ መጥፎ ነገሮች ሊመጡ ሁሉ ይችላሉ። ያንን ታሳቢ ያደረገ ትግል ማድረግ። ስለዚህ ነው ኢትዮጵያውያን ህብረት ያስፈልገናል፣ እጅ ለእጅ መያያዝ ያስፈልገናል የምንለው። ኪሳራዎች ብዙ ነገሮች ሊያመጡ ይችላሉ። እርስ በርስ ሊያጋጩ ሁሉ ይችላሉ። እነሱ በዚህ ግጭት መካከል እንተርፋለን የሚል እንትን አለቻቸው፣ calculation አለ። የቆየ በቃ ህወሓትም ሲያደርገው የነበረው አይነት አንዱ አንዱን በማጋጨት እኛ vertical የሆነውን ትግል እናስቆመዋለን የሚለው ነገር ያረጀ እንትን አለ እነሱ ውስጥ እስካሁን። ስለዚህ ብዙ የማይሆን scenario የለም። መዓት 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 scenarios ናቸው ብዙ ሰዎች የሚናገሩት። እነዛ ሁሉ የመሆን probability ይኖራቸዋል። ስለዚህ ይሄንን ለማጥበብ ኢትዮጵያውያን መተባበር፣ መንቃት፣ ንቁ መሆን የግድ ነው የሚሆነው መሳይ። ያንን ነው እኔም የምረዳው።
እንግዲህ ነገሮች በእንደዚህ አይነት ሁኔታ ማለት መስመራቸውን ለቀው ብዙ ነገሮች እየተለወጡ በመጡበትና የከፉ ነገሮች ወደፊት ይመጣሉ ብሎ ሰው ስጋት ውስጥ በገባበት በዚህ ወቅት ላይ የአማራ ክልል ምስለኔ አስተዳደር ሁሉ ነገር እየተስተካከለ ነው፣ የ100 ዓመት የማነው የ100 ቀን ስራዎቻችን ብሎ ዛሬ መግለጫ አውጥቶ ነበረ። በ100 ቀናት ውስጥ የምናከናውናቸው ብሎ ያው ወጉ አይቀርም፣ ወገኛ ናቸው፣ ሲያደርጉ አይተዋል፣ ሲሉ ሰምተዋል። ባህር ዳር ውስጥ የሆነች ኪስ ቦታ ተቀርቅሮ የቀረ አስተዳደር ልክ አማራ ክልልን በሙሉ እንደተቆጣጠረ ሆኖ ስለ 100 ቀናት እቅዶች ያወራል አረጋ ከበደ። 100 ቀን አይደለም፣ ለሚቀጥሉት 100 ደቂቃዎች አረጋ ከበደ ምን ሊፈጠር እንደሚችል እርግጠኛ አይደለም። እንኳን አይደለም 100 ቀናት ይቅርና እንደዚህ አይነት አስተዳደር እንዲህ አይነት ነገር ነው ያለው። የኢትዮጵያ ሕዝብ እንዳልከው ነው፣ በብዙ የሚያዘናጉ ነገሮች ስርዓቱ ጠምዶታል። ምናልባት በዚሁ ወደ ምክክሩ እየመጣን እንድንሄድ ነው።
የምክክሩን በተመለከተ እንደው ይሄ በጣም ግልጽ የሆነ፣ ሁልጊዜም አንተም ታነሳለህ፣ በዚህ መድረክ ላይ በተደጋጋሚ እንለዋለን። መጀመሪያ ጥይት እንዳይጮህ ካላደረግን፣ ወደ ድርድር ካልገባን እንዴት ነው ምክክር የሚለውን አጀንዳስ ማንሳት የሚቻለው? እንዴት ነው ከፈረሱ ጋሪው የሚቀድመው? ሰው ቁጭ ብሎ ለመመካከር ቢያንስ ያነሳውን መሳሪያ ማስቀመጥ የለበትም ወይ? ይህን ነገር እርግጠኛ ሳይሆኑ ገብተውበታል። እንደው አብሮ መጃጃል፣ አብሮ ማበድ የተያያዙበት ሁኔታ ነው ያለውና ገለታው፣ የኢትዮጵያ ሕዝብ ሁኔታውን በደንብ የተረዳ ይመስለኛል። እንዲሁ ዝም ብሎ የካድሬዎች ጫጫታ፣ የብልጽግና መንደር ግርግር ካልሆነ በስተቀረ የኢትዮጵያ ሕዝብ ልቅም አድርጎ አውቆታል። ምናልባት ከዛ ያለፈ ነገር ይኖር ይሆን?
ምንም ነገር አይኖርም። የኢትዮጵያ ሕዝብ እንዳልከው ብዙ ነገር ተረድቶታል እና መንግስት ያው አንድ ቀን ሊያሳድረኝ ይችላል የሚለውን ነገር ብቻ በመሞከር ላይ ያለ የተጠመደ ከመሆኑ ጋር ተያይዞ ነው ብዙ ችግር ውስጥ የገባ ነው እንጂ I think የኢትዮጵያ ሕዝብ መሰረታዊ ችግሮችን የአብይን ድርጊቶች ሁሉ አንዳንዴ ሲያስቡት የሚያስቡትን ሁሉ የሚረዳ ነው ይመስለኝ። ህዝቡ sense የሚያደርገው የሚሸተው ይመስለኛል። እንደውም አሁን ነገ ደግሞ እንደዚህ ያደርጋል ብለው የሚያስቡ ሁሉ ይመስለኛል ኢትዮጵያውያን። ምክንያቱም አንዳንዴ በተደጋጋሚ አንድ ሰው የሚያደርገውን ነገር ካየ በኋላ በቃ ደግሞ እንደዚህ ሊያደርግ ነው እንድትል ያደርጋል። እና እንደዚህ ሁሉ speculate የሚያደርግ ይመስለኛል ህዝባችን። የሆነ ሆኖ ግን በተለይ ይሄ የምክክር ጉዳይ መሳይ፣ ምክክር ሳይንሳዊ የሆነ ሂደት ነው። አሁን ለምሳሌ transitional government ሲባል፣ የሽግግር መንግስት ሲባል የሽግግር መንግስት አማራጮች አሉ አይደለም? አንድ አራት አምስት የሚሆኑ የሽግግር መንግስት የሚባሉ አሉ። አንድ የሽግግር መንግስት እንደዚህ አይነት ነው፣ inclusive የሆነ ይባላል፣ revolutionary ይባላል፣ ምናምን ይባላል፣ ወይ ደግሞ UN support የሚያደርገው ነው ይባላል፣ technocrats ይባላል። ማአት አይነት transitional government አሉ። አንዱ ይመረጣል። ሳይንስ እኮ ነው። ምክክርም እኮ እንደዛ ነው። Dialogue በደንብ የዚህ ሳይንሳዊ የሆነ procedure አለ። እንዴት አይነት ሀገራዊ ምክክር እንደሚደረግ፣ በተለይ በተለይ ደግሞ ሀገራዊ ምክክር ጊዜ አጀንዳዎቹ ሲከብዱ በ parallel የሚሄድ አንድ ትልቅ ኮሚቴ እንዴት እንደሚገነባ፣ ያ ኮሚቴ special እውቀት ያላቸው፣ በህገ መንግስት ላይ እውቀት ያላቸው ሊሆኑ ይችላሉ፣ በፌዴራል ስርዓት ላይ እውቀት ያላቸው ሊሆኑ ይችላሉ። ወደ እነሱ የሚመራበት ስርዓት ይመራል። Elite በዚህ በኩል ይሰለፋሉ፣ ምን ይባላል። እና የዚህ የኢትዮጵያ የምክክር እንትን በየት እንደሚሄድ እኮ አታውቀውም ስትል bottom up ነው፣ bottom up ነው የሚል ነገር አላቸው። እንዴት እቺ ደግሞ በጣም ትጠቅማቸዋለች ለማዘናጊያ። ያው ከታች እኮ እየመጣ ነው። 2 ዓመት እኮ ቁጭ አሉባት። 2 ዓመት የት ነው ያለው ምክክር ኮሚሽኑ ሲባል bottom up ነው፣ ከታች እየመጣን ነው፣ ከአርብቶ አደሩ ነው ብሎ ወደ አዲስ አበባ ነው ነገሩ የጀመሩት። ዛሬ ግን ከታች አርብቶ አደሩ ቤት ገብተናል ይለዋል። እያነጋገርናት ነው ሴቷን እህታችንን፣ እዛ የፌዴራል ስርዓቱ ምን ይምሰል እያሏት ነው ማለት ነው። እንግዲህ የምንድነው የቅርጸ መንግስቱ ምን ይምሰል እያሏት ሊሆን ይችላል። ያችን እህት የእሷ አጀንዳ የተለየ ነው። በማህበረሰብ ውስጥ የስራ ክፍፍል አለ። ይሄ የስራ ክፍፍል elite ኡ ስለተሻለ አይደለም፣ አዋቂ ስለሆነ አይደለም። ነገር ግን በ government structure ላይ ያጠናል። የፖለቲካ ሳይንስ ምሁሩ በህገ መንግስት ላይ ያጠናል፣ lawyers ያጠናሉ። ይሄ በዓለም ላይ በማህበራችን ውስጥ እነዚህ ሁሉ specializations የሚጠቅሙን ሀገረ መንግስት ስንገነባ እነዚህን እውቀቶች እያዋጣን ስለምንገጣጥማቸው ነው። እነዚህን ልጆች በየሜዳው አፍስሶ አዋቂዎች አይደሉም እነሱ። እንደውም የነሱ እንትን ነው፣ ምንድነው የነሱ ሀሳብ ነው ሀገር ያፈረሰው እኮ ብለዋል ለሂቁ። ስለዚህ ታች ያለው ግብረሰብ ምን ይላል ብለን ነው እሱ ወደዛ ነው የምንሄደው ሲሉ ወድቋል። ያ ኮሚሽን ወድቋል። መጀመሪያው ሳይነሳ ድው ነው ያለው ሜዳ። እንግዲህ ተመልከት። ግን እድሜ እየወሰደ እንደዚህ እያደረገ የኢትዮጵያንን ሀብት እያባከነ አሁን ማዘናጊያ፣ ደንበኛ ማዘናጊያ እንደዚህ ጦርነት ላይ እያለ በሌላ በኩል ኢትዮጵያ መከረች፣ አሁን አማራ ክልል መከረች። አማራ ክልል ኢትዮጵያ አይደለም፣ መከራ ላይ አይደለም ያለው የአማራ ህዝብ በዚህ ሰዓት። መውጫ መግቢያ አጥቶ ትራንስፖርት የለ፣ ምን የለ፣ መድኃኒት አይንቀሳቀስ፣ ነዳጅ ችግር ውስጥ ነው ያለው። ኦሮሚያ ክልል እንደዛ ነው። ትግራይ 1.5 ሚሊዮን ህዝብ ነው ያለው። አሁን ለትግራይ ህዝብ 1.5 ሚሊዮን ህዝብ ተርቦ ስለ ምክክር ኢትዮጵያ እየመከረችልህ ነው ማለት ስድብ አይደለም? ይሄ ምግብ አይደለም መጀመሪያ መቅረብ ያለበት?
እና እነዚህ ሰዎች ይሄን የሚሰሩትን ሸፍጥ የማጋለጥ ስራ መቀጠል አለበት መሳይ፣ እየተከታተልን ማጋለጥ መቻል ያለብን ይመስለኛል።
ምናልባት እንደው ይሄ የተጨናገፈና አንዳንዶች የጨረባ ምክክር እያሉ እየገለጹት ነው። ምንም ትርጉም የሌለው ዝም ብሎ ግርግር ነው፣ ምክክር ሳይሆን ግርግር ነው የሚሉት ነገር እንደው ገለታው ከራሳቸው አንደበት የወጡትንም እንመልከት። እንግዲህ አሁን ከታች ወደ ላይ እንሄዳለን አሉ። እንደው ቢጀምሩ እንኳን ትንሽ ግጭት ያለባቸው ከነዛ አካባቢ እንኳን አዲስ አበባ ምንድን ነው አዲስ አበባ እንትኑን መጀመር ለምንድን ነው የተፈለገው? የፕሮግራማቸው አካል ነው ወይስ ድንገተኛ የመጣ ምናልባትም አብይ አህመድ ከዛ ጀምሩ ከዛ ጀመራችሁ አሁን ለጀመርነው በኦሮሚያና በአማራ ክልል ለከፈትነው ጦርነት በደንብ ማዘናጊያ ሊሆን የሚችለው አዲስ አበባ ላይ ቢካሄድ ነው የሚል ትዕዛዝ ስለሰጣቸው ነው ከአዲስ አበባ የጀመሩት። ያ ብቻም አይደለም፣ ልየታ ብለው 2 ዓመት ቆይተዋል። መለየት ማለት አጀንዳ የሚመርጡ ሰዎችን ለይተው ወደ ጉባኤ ይዘዋቸው ይሄዳሉ ማለት ነው። እንደምንሰማው ከሆነ ግን አሁን እዚህ መድረክ ላይ የሚገኙት በሙሉ በደብዳቤ እባካችሁ ተወካይ ላኩልን ብለው እነ ፕሮፌሰር መስፍን አርአያ በጠየቁት መሰረት ነው እንጂ እነዛ 2 ዓመት ሙሉ ሲለዩ የነበሩት የት ሄዱ? አዲስ አበባ ላይ የለዩዋቸውን ሰዎች ነው አሁን እያወያዩ ያሉት ወይስ የብልጽግና ካድሬዎችን ከየመስሪያ ቤቱና ከየድርጅት ጽሕፈት ቤቶቹ በውክልና የተላኩትን ነው እያወያዩ ያሉት? የራሳቸውን እንኳን ሂደት አጨናቅፈው ድንገት የጨረባ በሚመስል መልኩ የጀመሩት ነገር መሆኑን በደንብ ነው እያየን ያለ ነው። እና እስቲ ከዚህ አንጻር ከራሳቸው መስፈርት፣ የራሳቸው መስፈርትም ተቀባይነት የለውም፣ ግን እነሱ ካወጡት ስታንዳርድ አንጻርስ የሚያደርጉት ነገር ልክ ነው?
ብዙ የተዘበራረቀ ነገር አለው ራሳቸውም ከሚናገሩት። ለምሳሌ እኮ በቀደም ያነሳነው ነገር በጣም አስደንግጦኝ የነበረ ፕሮፌሰር መስፍን አርአያ ናቸው ሲናገሩ በቴሌቪዥን የሰማኋቸው። በፊት ጊዜ ነው የተናገሩት። ይሄን ምንድነው ያሉት? የምክክሩ ውጤት አጀንዳዎች ይሰበሰባሉ። አጀንዳዎቹ ከተመካከርን በኋላ ወደ እንትን ነው የምንመራው። ወደ አስፈጻሚ የሚሄደው ወደ አስፈጻሚ፣ ወደ ህግ አውጪ የሚሄደው ወደ ህግ አውጪ ይሄዳል። ወደ ፓርላማ የሚሄደው እንደዚህ የመበተን ስራ እንዳላቸው ነበር የተናገሩት። እና በኋላ ደግሞ ቆየት ብለው ደግሞ ሌላ ነገር ሲያመጡ ታያለህ። እና ይሄ የሚያሳየው scientific የሆነ procedure ኡን አለመከተላቸው። የተጠና በዚህ ያጠኑ ልጆች እኮ አሉ አዲስ አበባ ውስጥ። እኔም አውቀው አሁን አንድ በጣም የታወቀ ዶክተር አለ በየስብሰባው ላይ ስለዚህ ስለ dialogue ትምህርት የሚሰጥ፣ በተሳተፉበት ስብሰባ በተለይ ባህር ዳር አንድ ጊዜ አግኝቸው በጣም ጥሩ ግንዛቤ ያለው ነው። ጥናቱም ይሄ ነው። የሱ ዶክተሬቱን የሰራው በዚህ ላይ ነው፣ በ dialogue ላይ አለ procedure። ያንን procedure ውርውር አድርገው አንድ ያነሳሉ፣ አንድ ይጥላሉ። አይ ይሄኛው ይቅር ያኛው ይቅር ምናምን ይላሉ። እና ይሄ ምን ጠቀማቸው? ለዚህ ለአብይ ለሚሰራቸው ስራዎች ዝም ብሎ እንትን ይሆናል ማለት ነው፣ ስራ ማስኬጃ ይሆናል ማለት ነው። አሁን ለምሳሌ ዛሬ ወደ አማራ ክልል አካባቢ ከፍተኛ ዘመቻ ልናደርግ ነው። ኦሮሚያ ክልልም እንደዛው ሰፊ የወታደራዊ ምልመላ ልናደርግ ነው። በዚህ መካከል ዜና ምን ይሁን ሲባል የምክክር ኢትዮጵያ እየመከረች ነው ይባል፣ እኛ ስራችንን እዛ እንሰራለን። ከዛ አዲስ አበባ ላይ ለምን ተመረጠ? አዲስ አበባ ሰላም ከሆነ ይሄ ሁሉ ግጭት እዛ ብዙ ነገር ብናጠፋም አዲስ አበባ ላይ በዚህ ከተደናገረልን አሁን ቆያለን እኮ ነው መሳይ። የሚያስገርም ነገር ነው። አዲስ አበባ ላይ ምንም አይነት ተቃውሞ እንዳይነሳ ሰው ሁሉ አይኑን እዚህ ብሔራዊ ምክክር ሲወጣ ብሔራዊ ምክክር ይባላል ቴሌቪዥን ላይ፣ ምሳ ሲበላ ቴሌቪዥን ሲከፈት ኢትዮጵያ እየመከረች ነው የሚባል የሆነ በተለያየ ቀለም የተጻፈ ነገር ይወጣል። በቃ በየሜዳው ላይ tract ሊበተን ይችላል። እንደዚህ እያደረጉ reality ውን አማራ ክልል ያለውን ግፍ በደል፣ ኦሮሚያ ክልል ያለው፣ ትግራይ ያለው፣ በየቦታው ያለውን፣ አፋር ያለውን በደል የመሸፈን ነገር፣ አዲስ አበባ ይቺ center የሆነች ቦታ እንዳትነሳ እሷን ዝም ለማሰኘት የሚደረግ ጥረት ነው እና የአዲስ አበባ ሕዝብ ይህንን ሊነቃበት ይገባል። የወቅቱ አይደለም። በተለይ እነዚህ ሰዎች መሳይ፣ እነዚህ ተመልምለው የገቡ ሰዎች መልመሉም ደብዳቤም ደርሷቸው ምንም ይሁን ሀቀኛ መሆን አለባቸው። በዚህ ሰዓት ስለ አማራ ክልል ማንሳት አለባቸው። እነሱ ጋር እኮ ነው ውይይት ማድረግ ያለ ምክክር። እኔ ብቻ የምን ብዬ ነው ምክክር የማደርገው? ሀገር ጉዳይ ለምሳሌ የፌዴራል ስርዓቱን የሚመለከት ከሆነ ፋኖም የለም፣ የአማራ ክልልም የለም፣ ትግራይ ጨርሶም እንደውም የለችም እኮ። ኮሚሽኑ ሲቋቋም ስላልነበርኩበት እኔ ምንም እውቅና አልሰጥም ብሏል ትግራይ።
እና በዚህ መካከል እንደው ዝም ብለን እንቀጥል የሚለው ነገር ትክክል ነው ወይ የሚሉ ልጆች መነሳት አለባቸው እዛ ስብሰባ ላይ ሀቀኞች ከሆኑ። ነገር ግን አብዛኛው ሰው ያው እንደምታውቀው ብልጽግና ሰዎች ስለሆኑ ተሰግስገው የሚመጡት እንደዚህ አይነት ጉዳይ ይነሳል ብዬ አልጠብቅም እና አዝናለሁ። ይህን አብይ ብዙ ከሚያጠፋቸው ነገሮች አንዱ ትልቁ እንትን ይሄን የምክክር አጀንዳችንን የኢትዮጵያን ተስፋ ኢትዮጵያ ተመካክራ እንደገና ህገ መንግስት አሻሽላ revision ውስጥ ገብታ የተሻለ ምዕራፍ ታያለች የሚለውን ሁሉ ይኸው እንደዚህ እያልከሰከሰው ነው መሳይ። ያሳዝናል በጣም።
ገለታው፣ አንድ ሁለት ጥያቄ ከዚህ ጋር እንደው ለማንሳት ያህል ነው። በእርግጥ መልስ የሚሰጥ ከነሱ ይኖራል ብዬ ሳይሆን፣ አንደኛ አዲስ አበባ ላይ እየተነጋገርክ፣ ለዛም ውስን የሆነ ሰው ሰብስበህ እየተነጋገርክ ኢትዮጵያ እየመከረች ነው እንዴት የሚል ትልቅ፣ ኢትዮጵያ እየመከረች አይደለም። አሁን አዲስ አበባ ላይ የሆኑ አካላት ነው እየመከሩ ያሉት። ኢትዮጵያ እየመከረች ነው የሚለው አገላለጽና በዚህ መጠን ያደመቁት ጉዳይ ፈጽሞ አሁን ከሚያደርጉት ነገር ጋር የሚገናኝ አይደለም። ወይ አዲስ አበባ እየመከረች ነው ቢሉ ጥሩ ነው። ኢትዮጵያ እየመከረች ነው የሚለው በጣም የተለጠጠ ሆኖ ነው ያገኘሁት። ሌላው ይሄ አንዳንድ እንደሰማነው ከሆነ ከዛ አካባቢ ሰዎቹ ስለዛ የሚወያዩት ሰዎች ብዙም የሚያውቁት ነገር የለም። ምንድን ነው እስቲ አጀንዳ አምጡ ሲባሉ ግማሹ ውሃ ሳይመጣልን አንድ ወር አልፎናል፣ መንገድ እኛ ጋር የለም፣ መብራት ብዙ ጊዜ ይጠፋብናል የሚሉ እነሱ ከኑሯቸው ጋር ከችግራቸው ጋር የተያያዘ ነገሮችን ነው ሲያነሱ እንደነበር የሰማ ነው። ይሄ ነው ኢትዮጵያ መከረች የሚባለው? እና በደንብ ታስቦበት እንዳልተካሄደ፣ ዝም ብሎ የለብ ለብ እንደሆነ፣ ምናልባትም አሁን ሰኔ ሊያልቅ ነው፣ በጀት ሊዘጋ ነው። ይሄ የዚህ ዓመት በጀት ቶሎ ካልተጠናቀቀ የሚቀጥለውን ማግኘት ስለማይቻል እንደው በጀቱንም ለመጠቀም ይመስላል። በአበልም በምንም በኮፍያ በማሳተምም ብዙ ነገር ባነር በማሰራትም ማስታወቂያ በማሰራትም ገንዘቡን በደንብ ታወጣና በሚቀጥለው ዓመት ያለውን በጀት ለመጠቀም የሚያስችልን መንገድ ጥርጊያ መንገድ ትከፍታለህ ነው። በጣም ያሳዝናል። በሀገር እንደዚህ ይቀለዳል ወይ?
ያ ይሄ የሁለቱ ያነሳቸው ነገሮች መሰረታዊ ናቸው። ምክክር ኮሚሽኑ ምን ያህል fake እንደሆነ የሚያሳይ ነው። በተለይ ሁለተኛው የአጀንዳው ጉዳይ የተነሳ፣ የመጀመሪያው እንዳልከው አዲስ አበባ ላይ የሆነ እንደዚህ በዚህ ቀውጢ ሰዓት፣ በዚህ የመጨረሻውን የጦርነት አዋጅ ባሰማበት ሰዓት ኢትዮጵያ እየመከረች ነው የሚለው ዜና ይሄ ለአማራ ሕዝብ ትልቅ ስድብ ነው። ሞች ኢትዮጵያ ውስጥ ነው ያለው አማራ። አማራ እየመከረ አይደለም። አሁን አማራ ጥይት እየዘነበበት ነው ያለው። ኦሮሚያ ክልል አካባቢ ጥይት እየዘነበበት ነው ያለው እና ይሄ ምን ማለት ነው ለኢትዮጵያውያን? በቴሌቪዥን ሲያዩ አማራ ክልል ውስጥ ያሉ አማሮች ይሄንን ሲያዩ እንደው ይሄ እኮ ነው መገፋት እኮ ነው፣ መገፋት ነው። Reality ን ሁሉ የታመመን ሰው አልታመምክም ደህና ነህ የማለት ያህል እኮ ነው። ሆስፒታል ታሞ አንድ ሰው ተኝቶ ደህና ነህ፣ ተሽሎታል፣ በጎ ነው፣ እየተንቀሳቀሰ ነው፣ ስፖርት እየሰራ ነው፣ ዱብ ዱብ እያለ ነው ቢባል አንድ በአልጋ ላይ ያለን የሚማቀቅን ሰው ምን ማለት ነው? ምን አይነት ጭካኔ ነው? እንደዚህ አይነት መልእክት እኮ ነው። እንደዚህ አይነት መልእክት ነው በቴሌቪዥን እየተላለፈ ያለው። እና የዚህ አጀንዳው ጉዳይ አጀንዳ ሆን ብሎ እኮ ነው የተወሳሰበው መሳይ፣ ሆን ብለው ነው ይሄንን ያደረጉት። ለዚህ ነው የምክክር ኮሚሽኑ አነሳሱ የ bottom up የሚለው ሆን ተብሎ አጀንዳዎችን የማደብዘዝ ስራ ነው። መጀመሪያ እነዚህ እውነተኛ አጀንዳዎች አሉ ምድሪቱ ልትወያይበት የሚገባ። እነዚህ አጀንዳዎች ደግሞ ግልጽ ናቸው። ማንም የፈጠራቸው አይደሉም፣ ያሉ ናቸው። የኢትዮጵያ የፖለቲካ ቀውስ የፈጠራቸው አጀንዳዎች ናቸው። ተጠንተዋል። ብዙ ሰዎች አጥንተዋቸዋል። ሰባት አጀንዳዎች ናቸው ተቆጥሮ ሁሉ ሰባት ተብሎ ተቀምጠዋል። ይገርማል። የፌዴራል ስርዓቱ፣ የኢትዮጵያ ጉዳይ፣ መተሳሰሪያ መርሆቻችን፣ የአንቀጽ 39 ጉዳይ በተለይ መዝሙራችን ሳይቀር ምልክታችን አለ፣ ቋንቋ ጉዳይ አለ፣ ሌሎች ሰባት ናቸው እና ችግሮቻችን ሁሉ የብሔራዊ ምክክር አጀንዳዎች እኮ አይደሉም። እነሱማ እንደዚህማ አይነት ልምድ ካለማ ሁል ጊዜም ቢሆን የብሔራዊ ምክክር ኮሚሽን መኖር አለበት ለዘላለም። ምክንያቱም ከችግር ጋር ነው የሰው ልጅ የሚኖረው። ሁልጊዜም ቢሆን ችግር ያሉንን የውሃ እጥረት እስቲ የምክክር ኮሚሽኑን ጥራልኝ የውሃ እጥረት ገጥሞኛል ብለህ የውሃ እጥረት ገጥሞኛል ምክክር ኮሚሽን ይሄንን አዳምጥ ብሎ በዛ በምክክር ኮሚሽን በኩል አይደለም ልማት የሚሰራው።
እነዚህ የልማት ጥያቄዎች በመድበለ ፓርቲ ስርዓት ውስጥ የሚፈቱ ነው። ኢትዮጵያ ውስጥ የተቸገርነው እና ምክክር ያስፈለገው እነዚህ የሀገር ምሰሶዎች የሚባሉ በምርጫ የማይፈቱ፣ ምርጫ የማይፈታቸው፣ ለምሳሌ ፌዴራል ስርዓቱ ምርጫ አይፈታም። አንድ ጊዜ አንድ በፌዴራል ስርዓት የሚያምን ፓርቲ መጥቶ እሱ ሲጠቀም ቆይቶ በአምስተኛው ዓመት ስልጣን ሲለቅ አህዳዊ የሚከተል ስርዓት መጣ፣ አህዳዊ አይተክልም። እንደዚህ ስርዓት ነቀላና ተከላ አይደረግም በአንድ ሀገር ውስጥ። ይሄ ምርጫ አይፈታውም። እንደዚህ አይነት consensus ነው የሚፈታው ፌዴራል ስርዓት። ባንዲራም እንደዛው ነው። ያኛው ሲመጣ ያኛው ሲቀይር፣ ያኛው ሲመጣ ሲቀይር አይሆንም። መዝሙር እንደዚህ ነው። ህገ መንግስት እንደዛ ነው። Amend የሚደረጉ ነገሮች ቀጣይነት ቢኖራቸው አሉ። እነዚህ መሰረታዊ የሆኑ የሀገር pillars የሚባሉ ምሰሶዎች ኢትዮጵያ ውስጥ ተነቃንቀዋል። Consensus አጥተናል እና እነዛ ናቸው ብሔራዊ ምክክር የሚጠይቁት። እነዛ ደግሞ በዋናነት ይሄ የፖለቲካ interest አለኝ የሚለው civic organizations እና እነዚህ ምሁራን የሚመለከቱት መሆን አለበት። ይጠይቃል። እንትን ይሄ እውቀት የሚጠይቅ ነው። ቅርጸ መንግስት ለመስፋት አሁን ያለውን ቅርጸ መንግስት ላይ ተወያይቶ የተሻለው ቅርጸ መንግስት የትኛው ነው ለማለት በዚህ ላይ ትኩረቱን ያላደረገውን ዜጋ ሁሉ ሰብስበን ቅርጸ መንግስት ላይ እንወያይ ማለት ህብረተሰቡን ግራ ነው የሚገባው። እሱ ኢንጂነር ነው። ለምሳሌ አንድ ባለሙያ በኢንጂነርነቱ ነው በጣም ሰንጥቆ መሄድ የሚፈልገው፣ በቃ civil engineer። አይ የለም፣ የፌዴራል ስርዓቱ ላይ አስተያየት ማምጣት አለብን። እሱን ምን አያገባኝም፣ እኔ ህንፃ ልስራ፣ እናንተ ያንን እንትን በሉ፣ በየ ምንድነው በየፊናችን የየቤት ስራችንን እንትን ሊል ይችላል። አንድ ሰው ሁሉን ላያውቅ ይችላል። እና ስለዚህ ከቅርጸ መንግስት ጋር የተያያዙ ጉዳዮች elite ኡን ማነጋገር ሲገባቸው መሳይ ተመልከት፣ አጀንዳውን ድብዝዝ አድርገው አናውቀውም አጀንዳውን፣ ኧረ እባካችሁ ወደ table አምጡትና ነገሮች ሳይጋጋሉ ውይይት ይደረግ ሲባል እንደዚህ አይነት ሰዎች አጀንዳውን ሊጭኑበት ነው በህዝቡ ላይ። ስለዚህ ከታች ነው የምናመጣው ብለው ይኸው አሁን ዛሬ አዲስ አበባ ላይ ጀመርን የሚል ነገር ነው የመጣው። እንዳልከው ሊነሱ የሚችሉ ነገሮች የታወቁ ናቸው። ስራ ማጣት፣ ህብረተሰቡ የሚያነሳቸው ጥያቄዎች፣ ስራ አጥቶኛለሁ፣ inflation ግሽበት ተነስቷል፣ እሱ አስቸግሮኛል ነው የሚሉት። የቤት ኪራይ አስቸግሮኛል፣ ምግብ በጣም ተወደደ፣ እንደዚህ አይነት ነገሮች መነሳታቸው አይቀርም። ለዚህ ነው ባለፈው ጊዜ ያነሳነው ምናልባት ይሄ በሚገባ track ኡን እንትኑን ጠብቆ የማይሄድ dialogue ግጭት ሊያመጣ ይችላል፣ ቆይቶ ትርምስ ሊያመጣ ይችላል በምድሪቱ ላይ የሚል ነገር ያነሳ ነውና ያሳዝናል። ይሄ ብሔራዊ ምክክር ነገር ሲነሳ ደግሞ አይሰሙህም መሳይ፣ አይሰሙህም፣ አይሰሙህም። አሁን ይሄ ሁሉ elite አይወደውም ይሄን የብሔራዊ ምክክር ኮሚሽን። ይገርማል። ተመልከት እስቲ major የምትላቸው የፖለቲካ ፓርቲዎች፣ ያዛ የፓኪስታኑ ጋዜጠኛ በቀደም ልክ እንደዛች እንደ ህንዳዊ ጋዜጠኛ አሳቀኝ። ምን ይላል እሱ ደግሞ መሰለ፣ ይሄ dialogue ኮሚሽን የወደደው አንድ ብቻ ነው፣ ብልጽግና ብቻ። እንደ ውጭ ሀገር ታዛቢዎችን በሙሉ አይተውታል። አየው፣ እሱም ብልጽግና ብቻ ነው እንጂ major የሚባሉ የፖለቲካ እንትኖች አንፈልገውም ብለውታል እና እንዴት successful እንደሚሆን አላውቅም የሚል ነው እና ያሳዝናል መሳይ።
በጣም ያሳዝናል ገለታው። እንግዲህ ያው ኮሚሽን ውስጥ ያሉ ሰዎች አንዳንዶች በቅንነት የጀመሩት ነው። ያው መመካከር በጎ ነገር ስለሆነ እንደው ሙከራቸው ወይም የመጀመሪያ ጥረታቸው ላይ እንደው ብንደግፋቸው የሚል፣ እንቅፋት አንሁን የሚል፣ በጣም እንደዚህ አይነት ሰዎችንም opportunist የሚባሉ ምንም ነገር በሌለበት እንዲህ አይነት ነገር ማድረግ በራሱ የኢትዮጵያውያንን የለውጥ ተስፋ የሚያጨናግፍ፣ ነገ ምክክር ቀልድ እንደሆነ፣ ኢትዮጵያ ውስጥ ሽምግልና ለምንድን ነው ቀስ በቀስ እየደበዘዘ ክብር እያጣ የመጣው? ህወሓት ኢህአዴግ ሽምግልናን አላግባብ ስለተጠቀመው ነው። አላግባብ ሽምግልናን ስላረከሰው ነው። እነዚህም ሰዎች ምክክርን እያረከሱት ነው። በዚህ ላይ መግባት አልነበረባቸውም። አብይ አህመድ ድግስ ነው። የአብይ አህመድ ተውኔት ነው። ይህን ተውኔት ላይ እንጫወታለን ብለው ገቡ። እያወቁት ሁሉ ነገር ዝግ እንደሆነ እያወቁት። እኔ ብዙ ጊዜም በየመድረኩ ላይ ውይይት መድረኮች ላይ ማነሳው አለ። ፕሮፌሰር መስፍን አርአያ እሳቸው እስቲ መኪናቸውን እያሽከረከሩ ያኔ ከ6 ዓመት በፊት እንደሚያደርጉት ከአዲስ አበባ 30 ኪሎ ሜትር ወጥተው መንቀሳቀስ ይችላሉ ወይ? ሶደሬ ሄደው ቤተሰባቸውን ይዘው ሄደው መዝናናት ይችላሉ ወይ? ይህን ነገር በማይቻልባት ሀገር ውስጥ እሳቸው በምክክር ተስፋ እናድርግ። ጭራሽ መክፈቻ ንግግራቸው እኮ አስቂኝ ነው። ኢትዮጵያ እየተርመጠመጠች ያለችበትን የቀውስ አዙሪት እያወቅን ለአፍሪካ ምሳሌ የሚሆን ነገር ጀምረናል አሉ።
ምን ሆኖ ለአፍሪካ ምሳሌ የሚሆን እንዲህ አይነት ድራማ፣ ቲያትር፣ ቀልድና ቧልት። እነዚህ ሰዎችም ከህግ ተጠያቂ መሆን አለባቸው። በቅንነት አስበው አደረጉት የሚል ሽፋንና መጠቅለያ እየተሰጣቸው እነዚህ ሰዎች ከኃጢአትም ሆነ ምንድነው ከችግሩ ነፃ ለማድረግ የሚደረገው አንዳንድ እንቅስቃሴና ትርክት ተገቢ አይደለም። እነዚህ ሰዎችም ነገ ከነገ ወዲያ የዚህ ስርዓት ተባባሪ በመሆን ምክክር ላይ በፈጸሙት ክህደት፣ ምክክር ላይ በፈጸሙት ያልተገባ እንቅስቃሴ ሊጠየቁ ይገባል። የኢትዮጵያውያንን ተስፋ ነው ያጨለሙትና ምናልባት በሰዎቹ ላይ ያለ አስተያየት ምንድን ነው?
እኔ በጣም አምናለሁ በዚህ መሳይ። እነዚህ ስርዓቱ ጋር እየተባበሩ የኢትዮጵያን ዲሞክራሲ፣ የኢትዮጵያውያንን ትግል፣ ኢትዮጵያውያን ትግል ላይ ውሃ እየቸለሱ የቆዩ ሰዎች በየደረጃው የሚጠየቁበት ዘመን ይመጣል፣ አይቀርም፣ ይመጣል። ይሄ ትልቅ በደል ነው። የኢትዮጵያን ትግል ፍሬ እንዳያፈራ እያደረጉ ነው ያሉት። እስቲ አብይ አህመድን ተመልከተው። ያቋቋማቸው ኮሚሽኖች ከዚህ በፊት እንመልከት። ለምሳሌ ብሔራዊ እርቅ ተመልከት። ብሔራዊ እርቅ ኮሚሽን የገለልተኝነቱ ጥያቄ እንዳለ ሆኖ ግን ይሄ ሁሉ ጥል፣ ይሄ ሁሉ ክርክር ባለባት ሀገር ውስጥ እርቅ ኮሚሽን ይፈርሳል። የብሔራዊ እርቅ ኮሚሽን ኢትዮጵያ አፍርሳለች። ምን ማለት ነው? ይሄ ምን ማለት ነው? እርቅ ኮሚሽኑ በቃ ተሰረዘ፣ ፈረሰ፣ አስረክቡ፣ ዕቃችሁን ሁሉ አስረክቡ ተብሎ በቀጭን ደብዳቤ ነው ያባረረው። ጥል ባለበት ሀገር፣ ብሔራዊ እርቅ ባልተካሄደበት ሀገር ውስጥ ተቋቋመ ኮሚሽን፣ የብሔራዊ እርቅ ኮሚሽን ተቋቋመ፣ ፈረሰ። እስከ ጊዜው ግን ሊጠቀምበት የፈለገውን ያህል ተጠቀመው። የማንነትና አስተዳደር ኮሚሽን የሚባል እንትን ተባለ። የማንነት የአስተዳደር ጥያቄ አንድ ሳይፈታ፣ አንድ እንደው ትንሽም መላ እንኳን ሳያመጣ የኢትዮጵያውያንን ሀብት አጥፍቶ ፈረሰ። አሁን ደግሞ ምን አደረገ? አዲስ የ dialogue ኮሚሽን፣ የምክክር ኮሚሽን አመጣሁላችሁ ብሎ ይሄው እንትን እያደረገ ነው። ዘፈን እያዘፈነበት ነው ያለው። በቃ banner ምናምን ደግሞ ይሄኛው የተለየ ነው በጣም። የአብይ እንትን ነው የምታይበት። ይሄ የአብይ አሸሸ ገዳሜ ያለ አይደለም። ይሄ ከስራው በላይ ዝም ብሎ ይሄ celebrity ነገር ምናምን የምታይበት ነው ኮሚሽኑ ራሱ። እንደዛ አይነት ነገር ውስጥ ገብቶ ይኸው እሱም ይፈርሳል። አንድ ቀን መፍረሱ ከአብይ ጋር የሚፈርሰው ምናልባት ሊያቆየው ይችላል እስከሱ እድሜ። በዚህ ሁሉ መካከል ግን የሚተባበሩ ሰዎች በእውነት ይጠየቃሉ። ምክንያቱም የኢትዮጵያን የዴሞክራሲ ትግል እያስተጓጎሉት ነው። ወደ ሀቀኛ genuine የሆነ transitional justice እንዳትገባ ሀገሪቱ genuine፣ አሁን አምባሳደሩ ባለፈው ጊዜ ሲናገሩ የአሜሪካ አምባሳደር ምን አሉ? Genuine የሆነ transitional justice ያስፈልጋል። Genuine የሆነ፣ ታማኝ የሆነ፣ ሀቀኛ የሆነ transitional justice እንዳይኖር አንድ ይቋቋማል፣ እዚህ አንድ ጉቶ ይፈጠራል። አረ transitional justice ያስፈልገናል ሲባል ይኸው ተቋቁሟል ይሏል። Dialogue ያስፈልገናል ሲባል ይኸው ተቋቁሟል ይባላል። እና በዚህ መካከል መጠቀሚያ አልሆንም እኔ፣ ይሄ ሀቀኛ dialogue ያስፈልጋል በምድሪቱ ላይ እያሉ መውረድ ሲገባ ለስርዓቱን እድሜ ለመጨመር ጥረት የሚያደርጉ ሰዎች ያው ተባባሪ ስለሚሆኑ አንቀጽ ይኖራል መቼም ይሄንን የሚያስጠይቅ ወንጀል ወደፊትና ግን ይጠየቃሉ። መሳይ፣ አይቀርም።
ያው አንቀጽም ባይኖር የታሪክም የሕዝብን ፍርድ ይኖራል። መቼም ነገ ከነገ ወዲያ ሕሊናቸውም ይጠይቃቸዋል። በዚህም ዘመን ላይ ምን አይነት አቋም ነበራቸው፣ እንዴት ነበሩ የሚለው ከታሪክ ፍርድ የሚያመልጡ አይደሉም። ለማንኛውም ገለታው ሁኔታውን እንከታተላለን። ለቀናት ይቆያል ተብሏል። ይሄ ግርግር እንበለው ምክክር እንኳን ብሎ ለመጥራትም የሚያስችል አይደለም። የምንከታተለው ይሆናል። እንግዲህ እንደው አንድ አጭር አስተያየት የምሰጥበት የዜና ርዕስ አለኝ። እሱም በቅርቡ አብይ አህመድ ያስመረቀው የፌዴራል ፖሊስ ምንድነው የዜጎች ተሳትፎ መተግበሪያ ነው የሚባለው application በጣም አስገራሚ ነው። አንድ application ተራ ነገር ነው። ከጠቅላይ ሚኒስትሩ ጀምሮ እንዳለ ካቢኔው መጥቶ በማርሽ ባንድ ታጅቦ ማስመረቃቸው በወቅቱም አንስተነው ነበር። Application ማስመረቅ ተራ የሆነን ነገር፣ ለማንኛውም ዋናው ዓላማው እሱ አይደለም። ይሄ application ምንድን ነው የሚለውን ውስጥ አገር ወዳድ የሆኑ፣ ሁኔታው ያሰጋቸው፣ ወዴት እየሄደ ነው ይህ ስርዓት ብለው የሚሰጉ በጣም የተጨነቁ ዜጎች አሉ። በደህንነት መስሪያ ቤቱም በፌዴራል ፖሊስም እነሱ አሾልኮ የሰጡን መረጃ አለ። በዋናነት ይሄ application ለዜጎችን ለመሰለል የተዘጋጀ ነው፣ ዜጎች ጥንቃቄ አድርጉ ነው። በአሁን ሰዓት ይሄ 5 ለ1 የሚባለው የኢህአዲግ ህወሓት ኢህአዲግ የነበረው የስለላ መዋቅር አሁን በእጅ ላይ ባለ ነገር 5 ለ1ም አያስፈልግም። እያንዳንዱ ዜጋ እጁ ላይ ባለው ነገር፣ በተለይ የብልጽግና ካድሬዎችና የተመለመሉ ሰዎች እጃቸው ላይ ባለ ነገር ሌላውን የሚሰልሉበት፣ በተለይ ደግሞ application ኑ app ኡን የጫኑ ሌሎች ነዋሪዎችም በዛ app ምክንያት መረጃ ሊወሰድባቸው የሚችልበት ሁኔታ ነው ያለው። አብይ አህመድ ምናልባት ስልክ ጠልፎ አንተ የምትነጋገረው ሊሰማ ይችላል። ነገር ግን በዋትሳፕ፣ በቴሌግራም፣ በሌሎች የማህበራዊ ሚዲያ በኩል የሚተላለፉ መልእክቶችን ግን ማግኘት አይችልም። እነዚህ መድረኮች ራሳቸውን የቻለ የሚጠብቁበት ነገር ስላላቸው። አሁን ግን በዚህ application መሰረት ሞባይሉ ላይ የሚጭን ሰው ምናልባት የመልእክት ልውውጡም ሆነ ሌሎች ነገሮች ሊወሰድበት ይችላል። በሶስተኛ ወገን በደህንነት መስሪያ ቤቱ ሊጠለፍበት ይችላልና ጥንቃቄ እንዲያደርግ፣ ይህን application ህብረተሰቡ ሞባይሉ ላይ እንዳይጭን በሚል መልእክት እንድናደርስላቸው ነው የጠየቁን። ከዚሁ ጋር ተያይዞ ይህንን application በማዘጋጀት ረገድ አስተዋጽኦ ወይም ሚና የነበረው ሰለሞን ካሳ የሚባል በቴክኖሎጂ ዙሪያ የቴሌቪዥን ፕሮግራም እያቀረበ የሚያስተላልፍ፣ ከዚህ በፊት እኛ አጋልጠነው ነበረ። ዩቲዩብ ላይ ያሉ የተቃዋሚ ድምፆችን እንዲጠፉ፣ ዩቲዩቦች እንዲዘጉ ለአብይ አህመድ ቀኝ እጅ ሆኖ የሚሰራ፣ ለአብይ አህመድ የስለላና ሌሎች የመረጃ ማግኛ ቴክኖሎጂዎችን ከውጭ እንዲገባ በማማከር በቢሊዮን የሚቆጠሩ ፕሮጀክቶችን በመውሰድ ራሱን በሀብት ያበለጸገ ግለሰብ ነው። መረጃውን ካወጣም በኋላ በግል እኔን ከሌሎች ሰዎች ጋር አግኝቶ ነበር። መረጃውን ዩቲዩብ ላይ እንድናወርድና እንድናስተባብል አነጋግሮኝ ነበረ። በወቅቱ የሰጠሁት ምላሽ እኛ መረጃ ለሰጡን ሰዎች እርግጠኞች ነን፣ ታማኞች ነን፣ ፈትሸን ወደፊት የምናደርገው እናደርጋለን። አንተ ግን ትክክለኛ አይደለም ብለህ ካሰብክ ወጥተህ አስተባብል ራስህ የሚል እድሉን ሰጥተነው ነበር። ግን ያንን አልፈለገም። እኛ ስላወቅንበት ነው። ሌሎች መረጃዎችም አሉ። ብዙም አልቆየም። ይኸው ወደ አገር ቤት ገብቶ አሁንም ዜጎች የሚሰለሉበትን application እንዲዘጋጅ በማድረጉ ረገድ ትልቁን ድርሻ ወስዷል። ለዚህም አበርክቶ በማርሽ ባንድ የታጀበ አቀባበል ነው የተደረገለት በፌዴራል ፖሊስ ኮሚሽነሩ በኮሚሽነር ደመላሽ አማካይነት። ገለታው፣ ይሄ ግለሰብ ነገ ከነገ ወዲያም በምናጋልጣቸው እናጋልጠዋለን። ግን ዜጎች መጠንቀቅ አለባቸው። ይሄ application አይጠቅማቸውም። ምንም የሚጠቅም አይደለም። ለአዲስ አበባ ሕዝብ አፈና ውስጥ እንዲገባ የተዘጋጀ ወጥመድ መሆኑን ለሕዝቡ እንድንነግር ነው እንግዲህ ውስጥ ካሉ ሀገር ወዳድ ዜጎች የደረሰን መረጃ የሚያመለክተው። ገለታው፣ እዚህ ላይ አጭር አስተያየት ስጥበት።
እኔ ይህንን በደንብ ነው የምገዛው። የአዲስ አበባ ህዝብ አሁን ገለልተኛ የሆነ ፖሊስ አልገነባም። ይሄ የህብረተሰቡን ጸጥታ የሚያስጠብቅ ገለልተኛ የሆነ ፖሊስ ከገነባ በኋላ እምነት ይኖርሃል። ከዛ በኋላ የሚያደርጋቸው ስለላዎች ምናምን በህግ፣ ያውም በህግ ተደግፎ ነው። ዝም ብሎ የግለሰብ privacy አይነካም። ዝም ብሎ የሰው ስልክ አይጠለፍም። እንደው በጣም ከፍተኛ የሽብር ስራ የተጠረጠረ ብዙ process ውስጥ አልፎ ካልሆነ በስተቀር እዚህ ሀገር አሁን አይነካም፣ እንደምታውቀው ሌላም ሀገር አይነካም። እና የግለሰብ privacy ነው እና እዛ ይህንን ሊያደርጉ ይችላሉ መሳይ። ይሄ እኔ በጣም አንድ የሚያሳፍር ነገር ልንገር እንግዲህ ዛሬ ልናገር። ፖሊስ ስልክ ይሰርቃል መሳይ። እኔ ዝም ብሎ በግለሰብ ደረጃ አይደለም፣ በጽህፈት ቤት ደረጃ ነው ይሄን ያነሳሁት። ስልክና ኮምፒውተር ይሰርቃሉ። ይገርማል። እና በጣም ነው ክው ያልኩት። እኔ እንግዲህ ብዙ ዓመት ውጭ ሀገርም ቆይቼ ከመሄዴ ጋር ተያይዞ ይሆናል አላውቅም። የእነ እስክንድርን ስልክ እዛ የነበሩ አንዳንድ አባላት ይወሰድና ለፍተሻ ነው ይባላል። ከዛ በቃ እንትን ያደርጉታል፣ ይወስዱታል። ይገርማል። እንዴት አንድ ተቋም፣ አንድ ፖሊስ ተቋም ይወስድብሃል የድሃ ስልክ፣ የግለሰቦችን ስልክ ወስዶ ምን እንደሚያደርጉት አላውቅም። እንግዲህ ግን በጣም ነው ያፈርኩት እኔ በጣም። እንደዚህ የግል ላፕቶፖች አሁን የእስክንድር ብዙ እንደተሰረቁበት አውቃለሁኝ። ስልኮች ይነጥቁታል፣ ይቀራል በዛው፣ እንደገና ሌላ ስልክ እየተፈለገ እንትን ያደርጋል። እና የሌሎችንም ሰዎች እንደዛ ሲያደርጉ ስላየሁኝ እንደው እንደ ተቋም የት ነው ያለ ነው? የት ነው የምትሄደውስ? እንደው አንድ ዜጋ ሌባ ነው የሚሰርቅ። እንግዲህ ሌባ ሰርቆ መቼም ወደ ፖሊስ ነው የምትሄደው። ስልኬን እንደዚህ ሰረቀብኝ ብሎ ወደ ፖሊስ ነው የሚካሄደው። እና ፖሊስ እንደ ተቋም የሰው ስልክ ወስዶ የማይመልስ ከሆነ፣ የሰው ላፕቶፕ ወስዶ የማይመልስ ከሆነ፣ የሰው ብር ወስዶ የማይመልስ ከሆነ፣ አሁን ደግሞ እንትን አለ አንድ ያየሁት፣ ሌላው እንደዚህ በጣም ክው ያደረገኝ፣ ሌላው ደግሞ ያስደነገጠኝ ምን ያደርጋሉ መሰለህ፣ እንደ ዋስ ነገር ተብሎ ይሄን ያህል ብር ክፈል ይለዋል። 100,000 ብር ወይ እንደዚህ ክፍለህ ውጣ ትባላለህ። ከዛ በኋላ ያ case ካለቀም በኋላ ያንን 100,000 ብር አይመልሱም፣ ይወስዱታል። በቃ እንደውም ተጨማሪ እንትን ብር እንድትከፍል ሁለት ሶስት ጊዜ ያሰሩት ሰው አውቃለሁ። እና በተለያየ ጊዜ ብዙ ብር ከፍለን እዛው ብሩ ይቀራል እና ለዋስ ያስያዝከው ሰውየውም ነፃም ከሆነም በኋላም አይመለስም። እና እንደዚህ አይነት ተቋም በተቋም ደረጃ እንደዚህ ሲሆን ይሄ በአብይ አህመድ ዘመን በተለይ ምን ላይ እንዳለን የሚያሳይ ነው። እና ይህን የሚያደርግ ተቋም፣ ይሄ ስልክ ምናምን የሚወስድ ተቋም እንደዚች application ጭኖ የሰዎችን መረጃ መስረቅ ምናምን የሚቀጥል ነው የሚሆነው። ለዚህ ነው አዲስ አበባ ውስጥም በጣም ትልቅ ለውጥ ያስፈልገዋል። በተለይ ፖሊስ የራሷ የላትም አዲስ አበባ እንደምታውቀው በሹመት በእንትን ነው፣ በተውሶ ነው፣ ፌዴራል መንግስት ነው በእጅ አዙር እንትን የሚያደርጋት። እና የራሷ የሆነ ፖሊስ ገንብታ ገለልተኛ ተቋም፣ አንድ የፍትህ ስርዓት እኮ ነው ፖሊስ በጣም ያስፈልጋል። ትልቅ ከተማ ናት አዲስ አበባ፣ የራሷ ፖሊስ ያስፈልጋል። ራሷ የምታስተዳድረው ቢባል አይቻልም ተብሎ እስካሁን ድረስ ያው የምታውቀው አዲስ አበባ ፖሊስ እንትን የሚቋቋመው በፌዴራል ተቋማት መካከል በአንዱ ነው። ስለዚህ ይሄ አሰራር ዞሮ ዞሮ የአዲስ አበባን ሕዝብ ለመያዝ የሚደረግ ጥረት ነበር እና አሁንም ቢሆን በዚህ እንዲህ አይነት application አምጥተው እንግዲህ የአዲስ አበባን ሕዝብ በአጠቃላይ ኢትዮጵያንን ሕዝብ ለመሰለል የሚሰራውን እንደው ለማየት፣ አንዳንድ ነገር ደግሞ የተለዋወጣቸው ነገሮች እነሱን እየወሰዱ ደብዛውን ለማጥፋት ሊጠቀሙበት ስለሚችሉ እንዳልከው የአዲስ አበባ ሕዝብ ይሁን የትኛውም የኢትዮጵያ ሕዝብ ከዚህ ይሄንን app በጥርጣሬ ማየት አለበት፣ download ማድረግ አለበት ብዬ እኔም አልመክርም። እንትኑን አላወቅኩትም application ኑን፣ ግን አቶ ግዛው ነው ባለፈው ሲናገር የሰማሁት፣ አንድ application ለማስመረቅ እንዴት አንድ ጠቅላይ ሚኒስቴር ይሄዳል ሲል አሳቀኝ በጣም። እና አሁንም አንተም አሳቀኝ እና ይሄ የሀገር ጉድ ነው እንግዲህ። Application የሚባል ነገር በጣም ማንኛውም ሰው እንግዲህ ኮምፒውተር እውቀት ያለው ሰው ሰርቶ እንትን የሚያደርገው ነገር ነው። እና ያንን በፌዴራል ፖሊስ ባንድ የሚያስመርቁት እንግዲህ በአንድ በኩል celebrate የሚያደርጉት ነገር ምናልባት ሁሉንም መረጃ በቁጥጥራችን ስር ያደረግነው ሊሉ አስበው ሊሆን ይችላል። በሌላ በኩል ግን ይሄ ዋትሳፕ፣ እንደ ዋትሳፕ የመሳሰሉ ዓለም አቀፍ እንትኖች platform ኦች እነሱን ያንን privacy የሚጻረር ነገር ሲሰራ ኢትዮጵያ ውስጥ ለነሱ ማሳወቅ ጥሩ ነው። ዋትሳፕ ራሱ እንዲያውቀው ማድረግ፣ ቴሌግራም እንዲያውቀው ማድረግ በጣም ጥሩ ይመስለኛል። በጣም አሳፋሪ ነገር ነው ግን መሳይ።
ገለታው፣ ምናልባት ይህንን መረጃ አሾልኮ ሲሰጡን ያሉት ነገር አለ። አንደኛ ፍርሃት መርጨት ነው። በተለይ የፋኖ ኦፕሬሽን ባለፈው አዲስ አበባ ላይ ከተከናወነ በኋላ አዲስ አበባ አንድ ቀን የሆነ ነገር ሊሆን ይችላል ብለው ይሰጋሉ። ምንድን ነው የሚባለው? ነግቶ ጨልሞ እስኪነጋ ድረስ አያምኑም። የሆነ ነገር ይፈጠራል ብለው ስለሚሰጉ የአዲስ አበባን ሕዝብ እያንዳንዱን ነገር መቆጣጠር ፈልገዋል። ለዛ ያመጡት አንድም ዘዴ ነው፣ ከፍርሃት የመጣ ነው። ነገር ግን ዜጎች እነዚህን ዋትሳፕን ጨምሮ ቴሌግራምን እንዳይጠቀሙ ለማስፈራራትም ጭምር ያመጡት ነገር ነው። ግን አንድ ነገር መታወቅ ያለበት application ኑን ስልክ ላይ እስካልጫንክ ድረስ አሁንም በዋትሳፕም በቴሌግራምም መጠቀም ዜጎች መፍራት የለባቸውም። ይህንን በደንብ አስምረን መግለጽ ያለብን ይመስለናል። Application ኑን ግን ስልክ ላይ የጫንክ ዕለት ዋስትና የለህም ስልክ ላለመጠለፉ። በዚህ application መሰረት ያንተ መረጃዎች የዋትሳፕም ሆነ የቴሌግራም የሌሎችም መረጃዎች የጽሁፍና የድምፅ መልእክቶች ወደ አብይ አህመድ የደህንነት መስሪያ ቤቶች ላለመሄዳቸው ዋስትና ስለሌለ ያን ስጋት ውስጥ ከመግባት ከወዲሁ application ኑን ባለመጫን ህብረተሰቡ ራሱን እንዲጠብቅ ነው ምክራቸውን የሰጡትና ነገሮችን በደንብ ለይተን ማወቅ አለብን። ዝም ብሎ ፍርሃትም ለመርጨት የሚመጣውን ነገር በደንብ ተጠንቅቆ የነበረህን ነገር መቀጠል ነው ያለብህ። ዋናው ነገር አደጋ የሚሆነው application ኑን የጫንክ ዕለት እንደሆነ እንደው ለተመልካቾች በድጋሚ ማብራራቱ የሚያስፈልግ ይመስለኛል።
አዎ፣ ጥሩ ነገር ነው። ይሄ technical የሆነ ነገር ነው እንዳልከው የሰጣቸው እንትን በኢትዮጵያውያን ሊገዙት የሚገባ ነገር ነው። ዋናው important ነገር ይሄ መንግስት በተለይ አሁን ግራ ስለተጋባ፣ በተለይ አዲስ አበባ ውስጥ ደግሞ ሊያሰባስበው የሚችለው ነገር ምንድን ነው? ሊያገናኘው የሚችለው ነገር ቻናሉ ምንድን ነው? በምንድን ነው ተገናኝቶ ህዝባዊ አመፅ ሊያነሳ የሚችለው በምን መንገድ ነው? እንዴት ይነጋገራል የሚለው አንድ ስልክ ነው። ፌስቡክ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ዋትሳፕ ሊሆን ይችላል። እነዚህን ቻናሎች ነው የሚጠቀመው። ስለዚህ እነዚህን እንዝጋ ነው፣ እንቆጣጠራቸው የሚል ነው። እና ይህንን የአዲስ አበባ ህዝብ እንዳልከው ሊገዛው ይገባል። ነፃ ሆኖ ይህንን ነገር download ሳያደርግ በነፃነት ያሉትን ዋትሳፕ፣ የቴሌግራም እና ሌሎች ዘዴዎችን እየተጠቀመ መነጋገር አለበት ህብረተሰቡ። አሁን ግብጽ ውስጥ እኮ ያንን ታላቅ እንቅስቃሴ ያመጣው እኮ ማህበራዊ ሚዲያ እኮ፣ የ Arab Spring ውስጥ ቱኒዚያ በለው የትም ቦታ እኮ ከባድ እንቅስቃሴ ያመጣው ይሄ platform ነው። እና አብይ አሁን በተለይ እዛ አካባቢ ነው የቆየው። እንግዲህ እንደምታውቀው ኢንሳ ውስጥ ምናምን ስለሆነ የቆየው የህዝባዊ አመፅ ከመምጣቱ በፊት ዋዜማ ምን እናድርግ ነው። ቢያንስ ፍርሃት እንፍጠር በህብረተሰቡ ውስጥ፣ ይቆጣጠረዋል፣ ፖሊስ ይቆጣጠረዋል ስልኬ ምናምን የሚል ፍርሃት ከፈጠርን አይገናኝም፣ አይደዋወልም። ካልተደዋወለ ደግሞ አይደራጅም። ካልተደራጀ ሆ ብሎ አይወጣም። በየቤቱ ሁሉም ዝም ብሎ ይኖራል ነው። ስለዚህ ይሄንን ሰብሮ መውጣት ያስፈልጋል። ወጣቶች ባለፈው ጊዜ ያነሳነው ነገር መሳይ፣ ከመንግስት ራዳር ውጭ መደራጀት መቻል፣ መንግስት ከሚያስበው ውጭ ልቀው መገኘት መቻል አለባቸው። እንደዛ ሆነው ይሄ public ምንድን ነው የሚባለው ህዝባዊ እምቢተኝነት፣ ለመብት መታገል አይደለም በቃ ማለት፣ የ inflation ይሄን የኑሮ ግሽበትን መቃወም፣ የመንግስት ለውጥ መጠየቅ መብታቸው ነው። ይሄንን በማድረግ ሀገሪቱ ውስጥ ስርዓታዊ ለውጥ እንዲመጣ ትግላቸውን መቀጠል ነው ያለባቸው። መሳይ።
አመሰግናለሁ ገለታው። ከማጠቃለላችን በፊት እንግዲህ ነገ አርብ ነው። ዘውትር አርብ ተመልካቾች ያንተን ሳምንታዊ ፕሮግራም ይጠብቃሉ። በእውነቱ ብዙ አስተያየቶች እየደረሱን ነው። መሰረታዊ የሆኑ ነጥቦች እየተነሱ ነው ያሉት። እንግዲህ እንደነዚህ አይነት ፕሮግራሞች በስፋት መቀጠል አለባቸው። ሰው ከእውቀትና ከግንዛቤ ጋር ምን አለ የሚለውን በደንብ ተረድቶት ለትግሉም የሚጠቅሙ ናቸውና የሚደርሱን አስተያየቶች ለአንተ መልካም ስራ እንደጀመርክ የሚያሳዩ፣ ጠንክረህ እንድትሰራ፣ ሌሎች ተመሳሳይ በተለይ ከዚህ ምንድነው እምቢተኝነት ጋር በተያያዘ አንዳንድ አስተማሪ ነገሮችን፣ አንዳንድ የሚቻሉ ነገሮች አሉ። ባለፈው ኢሳት በነበርንበት ጊዜ የትምህርት ብልጭታ የሚል በዶክተር ታደሰ ብሩ የሚቀርብ ፕሮግራም ነበር እና እንደነዚህ አይነት መሰል ነገሮችም ወደፊት በመድረካችሁ ብታስተናግዱ የሚል ማስተያየት መጥቷልና ለአንተ በጣም ትልቅ አክብሮት ያላቸው ተመልካቾቻችን ፕሮግራሙን ወደውታል። ነገ ምን ይዘህ ልትመጣልን ነው?
አመሰግናለሁ መሳይ፣ በጣም ደስ ይለኛል። በእውነት ወገኖቼ የተወሰነ ነገር ማግኘት ከቻሉ ከዚህ የበለጠ ደስታ የለኝም። አሁን የጀመርነው ፕሮግራም የኢትዮጵያ የፌዴራል ስርዓት ከዚህ 10 ካልኳቸው principle ኦች ወይም አይደለም ያወጣኋቸው ግን principle ናቸው፣ የፌዴራል ስርዓት principles መርሆች። ከዛ አንጻር የኢትዮጵያ የፌዴራል ስርዓት ስንት ያገኛል እያለ ነበረ። 0 ነው ያገኘው መሰለኝ እና ነገ እናየዋለን። ነገ 0 ነው እና የኢትዮጵያ የፌዴራል ስርዓት ለካ የፌዴራል ስርዓት አይደለም፣ ዝም ብሎ ነው የፌዴራል ስርዓት ነኝ ብሎ ቁጭ ያለው። ይገርመዋል። የህገ መንግስቱ ላይ ምን ይላል? የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ነው ስሜ ነው የሚለው። አንድ ጊዜ አንድ ቀልድ ትዝ አለኝ፣ ጊዜ ካላስረዘምኩብህ። አንድ ወንድም ሲነግረኝ ዩኒቨርሲቲ ውስጥ ምን አለ፣ አንድ ትንሽ ስስት የሚያጠቃው ወንድም ነበር አለ ዩኒቨርሲቲ dormitory ውስጥ። እና ቤተሰቦች ትንሽ ምግብ ሲልኩለት ምናምን በሶም ሁሉ ስትመጣ ይደብቃትና አለ በሶ የሚበጠብጠው በእጁ በመስኮት አውጥቶ እንደዚህ ነው አለ ውጪ እንዳይሰማና በዛ ደረጃ የዛ ሰው ስም ማን እንደሆነ ታውቃለህ መሰለህ? ቸሩ ነው ስሙ እና ቸርነት ነው ስሙ። እና ምንድነው አንዳንድ ጊዜ ስም ግብርን አይገልጽም እና የኢትዮጵያ ህገ መንግስት ግብሩን አልገለጸውም። ከዚህ የተነሳ ምንድነው ማድረግ ያለብን? ፌዴራል ስርዓታችን የፌዴራል ስርዓት ካልሆነ የፌዴራል ስርዓቱ ምን መምሰል አለበት የሚል ነው እና የነገው የመጨረሻው የፌዴራል ስርዓት ሶስት ናቸው መሰለኝ፣ ሶስት principle ኦች አንጻር ነገ አይተን ጨርሰን በሚቀጥለው ሳምንት አዲስ የፌዴራል ስርዓት ጣምራ ፌዴራሊዝም የሚባል በኢትዮጵያ በልኳ የተሰፋ የፌዴራል ስርዓት አለ። ወደ ሁለት ሶስት ቪዲዮዎች አሉ። ከዛ በኋላ የተነሳው አስተያየት በጣም በጣም መስጦኛል። ህዝባዊ እምቢተኝነት ምንድነው ምናምን በሚለው ላይ እንደዚሁ እንቀጥላለን። መሳይ፣ በዚህ አጋጣሚ በእውነት ይሄንን ነገር ያበረታታኸውም አንተ ነህ እና ለአንከር ሚዲያ በጣም ምስጋናዬን አቀርባለሁ። ኢሳት ቴሌቪዥን ምስጋናዬንም አቀርባለሁ። አስተያየት ለምትሰጡን ሁሉ ከፍ ያለ ምስጋናዬን አቀርባለሁ። መሳይ።
ገለታ፣ በጣም አመሰግናለሁ። እንግዲህ ተመልካቾች፣ ነገ በሳምንት አንድ ጊዜ የሚቀርበውን የገለታውን ህብረታችን የተሰኘውን ፕሮግራም እንድትከታተሉ ከወዲሁ እንጋብዛለን። ገለታው፣ እንግዲህ የተለያዩ ጉዳዮችን አነሳን። የዛሬውን የመረጃ ክፍለ ጊዜ በዚህ ነው የምናጠናቅቀው። በጣም አመሰግናለሁ።
እኔም አመሰግናለሁ መሳይ። መልካም ቀን።